ጋር እንድትሰራ የፈቀደ? خلاص አለሱ ፍቃድ አትሰራም ይቺ ልጅ። ሰው ግን ሁሌ ይንቀጠቀጣል። አይ እስኪ መጨረሻውን አይቶ እንኳን ቢፈርዱ እኮ ጥሩ ነው። መጨረሻው ምን እንደሆነ አይቶ እንኳን ቢፈርዱ ጥሩ እኮ ነው። መጨረሻው ወይ ይቺ ልጅ ሩታን እና እሱን ታስታርቃለች። ቶ እንደዚህ ጥልጥል ላይ ካልቀሩ ማለት ነው። ስሟን በየቦታ የሚያቦኩት ቅንቅናሞች። እኛ አሁን በጣም አዎ ፍቅርዬና ፉፉ እኮ መቼም አይለያዩም። ማሬ ልንገርሽ ማሬ።
እንዴት ናችሁ?
ሰላም ውዴ፣ እንዴት ነሽ?
ሰላም ናችሁ ወይ?
ደህና ነን።
አረ ቅድም ተሰብስበው ሰምቻለሁኝ። እሷን ብቻ እንስደብ እያሉ በእናታችሁ።
እኛ ምላስ አጣን እንደ ያችኛውንም እንገፋታለና guest ከፍተን።
እኮ መግፈፍ ካስፈለገ በጣም ነው የምንገፋት። ግን እቺ ምን አረገች? በጣም ምስኪን የተጎዳች ልጅ መጀመሪያም ገፍተዋት እኮ ነው የመጣችው። አይታችሁ ከሆነ ቪዲዮ ላይ ይቅርታ እያላት እኮ ነው ደጋግሞ።
አዎ ተይ፣ ዝም በይ ዝም በይ። እነሱ ፍቅርን የሚገፏት የሚሳደቡ ከሆነ ከኛ በላይ ምላሰኛ የለም፣ እንገፋታለን። ያቺ 5 ዓመት ፍቅር አይደለም። ቆይ ቆይ፣ እቺን ነገር ልጠይቅሽ ውዴ፣ እቺን ነገር ልጠይቅሽ እና እውነታ ቦታ ትፈርጃለሽ። ፍቅርና አብርሽ ከህፃንነታቸው ተነስቶ ነው። አትደውሉ።
ሲጀመር ማለት ነው።
ውዴ አንዴ ገብቼ ታስገብኛለሽ። በቃ ቆይ ልውጣ፣ አንዴ ያስተጋባል።
ለማንኛውም ማለት ነው እነሱ ዛሬ አሁን በተለቀቀው ቪዲዮ ማለት ዛሬ ይለቀቅ የለ ፎቶ ለቀው የለ እዛ ላይ ገብተን እሱን አንነካም እሷን እንሰድባለን ምናምን እያሉ ነበር። እና ወጣም ወረደም ልጅቷ የተገፋች ልጅ ነች። ተገፍታ ነው እዚህ የደረሰችው። እንደውም እንደ ሴት ስናስበው በጣም ጀግና የሆነች ሴት ነች።
እነዚህ እኮ ጭራሽ በግ ታውቂያለሽ፣ በግ።
አዎ ያ ደግሞ ተገቢ አይደለም። ገባሽ? እኛ እውነታውን ይዞ ድራማም ይሁን ምንም ይሁን ግን ከልጅቷ ጎን መቆም መቻል አለብን።
ውዴ ልንገርሽ ልንገርሽ እኔ ልንገርሽ
ምክንያቱም ከመጀመሪያው አንስታችሁ ብታዩት ይችን ልጅ ተገፍታለች፣ በውሸት ተሰርቶባታል፣ ድራማ ተሰርቶባታል። ዛሬ ደግሞ ከእሷ ጋር ቢሰራ ሊገርመን ሊደንቀን አይገባም። በግፍ ነው፣ በቃ ግፍ ተሰርቶባታል ልጅቷ።
ውዴ ልንገርሽ፣ እነሱ ፍቅርን ሰደቧት፣ ፍቅርን አቀለሏት። ፍቅር መስሎ አይታያትም፣ አብርሽ መስሎ አይታየውም። ምክንያቱም የሚዲያ ሰዎች ናቸው፣ እነሱ ጠንቅቀው ያውቃሉ ስድብ እንዳለ።
Exactly.
በቃ ስለ አላማ ያላት ልጅ ናት፣ አላማ ያላት ልጅ ናት። ግን እነሱ 24 ሰዓት guest ከፍቶ አፋቸውን ያጠፋሉ እንጂ መቼም መቼም እነዚህ ልጆች አብሮ ያደጉ ልጆች ናቸው። ሩታም የቡታጅራ ልጅ ናት፣ ፍቅርም የቡታጅራ ልጅ ናት። አንድ ትምህርት ቤት ነው የሚማሩት። حبيبتي እኛ እንደሰማን ከሆነ ሁሉም ነገር ይታወቃሉ። ፍቅርና ሩታ ራሱ ጥግ ድረስ ይታወቃሉ። አብርሽ የሚያውቃት
አይ ከፍቅር ጋር እንኳን አይተዋወቁም። እውነት ለመናገር ከፍቅር ጋር አይተዋወቁም።
ፍቅርና ሩታ ይታወቃሉ። حبيبتي የቡታጅራ
እርግጠኛ ነሽ?
የሸገር ልጅ መሰለችሽ?
አይደለም፣ የሸገር ልጅ እንዳልሆነች እናውቃለን።
እሱም ወላሂ የቡታጅራ ልጅ ናት።
ከመጀመሪያ አንስቶ እኮ እሱ ራሱ እኮ ማለት ድራማ ነው የተሰራው። ግን ቢሆንም ፍቅር አታውቃትም ልጅቷን። እርግጥ አታውቃትም ልጅቷ የምትታወቅ ልጅ አይደለችም። በዛ ላይ እኮ ፎቶ ላይ እንደምታዩት አይደለችም እኮ በጣም ጥቁር ነች።
አታውቃትም፣ ግን ደግሞ አንድ ሰፈር ናቸዋ። አዎ እንትናታ በውስጥ ማለት ዩቱብ ላይ ተዋቃት እንጂ ከዛም በፊት እኮ ቆይ ልንገርሽ፣ ሩታ እኮ ተናግራለች፣ የእነሱን ቪዲዮ እከታተላለሁ ብላለች እኮ ከዚህም በፊት የፍቅር ቃል እሱን ስትጠይቅ እቺን አልሰማቸውም?
እና በጣም እንዴት ነው እኔ አሁን ቪዲዮ ማየት የጀመርኩት ራሱ በእነሱ ነበረ።
ይሁን
እኔ አብርሃምን ከእሷ ጋር ሲጀምር እውነት መስሎ የነበረ እንደዛ የተባለው ልክ መሀል ላይ ሲደርስ ድራማቸው ምናምን ሲገባኝ ወጣው ከእነሱ ጋር ማየት አስጠላኝ፣ አላያቸውም ማለት ነው። ገባሽ? ፍቅርን ግን አያታለሁ፣ ተጎድታለች። ስትመጣ ራሱ እያለቀሰች ነው የመጣችው። እንደ ሴት ሆነን ማሰብ መቻል አለብን። እኛ ሩታንም መግፋት ፈልገን አይደለም፣ አብርሽንም ግን እውነታው ይሄ ቦታ ነው ያለው። ዛሬ ደግሞ ከአብርሽ ጋር ተቃቅፋ ብትመጣ ሊገርመን አይገባም። ሁላችንም የልጅነት ፍቅርን ማሰብ መቻል አለብን።
እንዴ ባሏ ነበረ እኮ።
አንድ ነገር ስሚ፣
እንዴ ከዚህም በፊት የ5 ዓመት ፍቅረኛው ነበረ እኮ። ምን ይገርማል ሰውን 5 ዓመት ፍቅረኛው ነበረ።
ይኸውልሽ
ከዚህ ከሊወ
5 ዓመት እኮ እሺ፣ 5 ዓመት ቆይተዋል። ግን በዚህ ፍጥነት እሱም እንደዚህ ለሰው ስሜት መጨነቅ አለበት። ምንም ቢሆን ሰው እኮ አንድ ቀን ራሱ አብሮ ማደር ቀልድ አይደለም። ገባሽ? ብዙ ነገር አሳልፈዋል።
ልንገርሽ ውዴ፣ ልንገርሽ
እሺ አንድ ቀን ማደር ቀልድ አይደለም አይደለ? የዛን ጊዜ በሯን ዘግታ ፍቅር ስታለቅስ የት ነበረች?
ለሰው ስሜት ትንሽ እቺ
ፍቅር ስታለቅስ እንደውም መክራ ሰው ብትሆን እንደ ሰው ብትሆን እሷ አታገባውም ነበር። አይገርምሽም? በመሀላቸው አትገባም ነበር።
እና ደግሞ እና ደግሞ አንድ ነገር የምንማረው ነገር አለ።
5 ወር መቼ ቆየች?
ፍቅር በግድ የሚሆን ነገር አይደለም። ስላለቀሽ አይደለም ማለቴ አሁን ሩታ እሷ ስላፈቀረችው ነው እንጂ እሱ ከእሷ ጋር የሆነው እና ደግሞ ያው በሰው ምሪት አለ አይደል?
በሰው ምሪት። አንድ ደግሞ ልጠቁማችሁ፣ አንድ የተገነዘብኩትን ነገር ደግሞ ልጠቁማችሁ። በቀደም ገና ላይ ለምወዳት ፍቅሬ የመጀመሪያ ምናምን ብሎ ሲል በጣም ከፍቷት ነበረ። አይታችሁት ከሆነ ደንግጦ ነው እሱ እንደገና prank ነው ያላት። እና ደግሞ ወድሃለሁ እኔ አንተን አፈቅርሃለሁ ምናምን ነገር ስትለው ተይው እስኪ ተይው እሱን ተይው ተይው ይላታል። ሲቀጥል ምንድን ነው ያላት? እኔና አንቺ ባልና ሚስት አይደለንም፣ አልተጋባንም፣ ገና ነን። ምንድን ነው እየተያየን ነው ምንድን ነው አላት።
ሰላም ሰላም፣ እንዴት ናችሁ?
ገና ነን፣ በሽማግሌ ተመርቀን አልወጣንም አላት።
በአጠቃላይ በአጠቃላይ ሴቶች ስንባል ማለት የማይሆነን ሰው ነው። በነገራችን ላይ እሱ አሁን ስልሽ ሩታም የሚያንሳት ነገር የለም፣ ሁሉም ነገር አላት። ግን ምንድን ነው አመራረጧ ላይ ትክክል አይደለችም። ለእሱ አይሆንም። እሱ የሌላ ሰው ነበር
አንቺ ወይ እንደ ሴት ስናስበው ex ሽን ከ ex ሽ ጋር ቪዲዮ ትሰሪያለሽ? ምንስ ቢሆን እኔ አሁን ከድሮ ጓደኛዬ ጋር ተገናኝቼ እንዴት አሁን ለእሷ ህሊናዋ እንዴት ይቀበላል?
እኮ በጣም ከባድ ነው። በጣም።
እኔ በፍጹም ህሊና አይቀበልም። እንኳን አግኝቷት አይደለም እኔ ስሟን ራሱ ቢጠራ እናድዳለሁ። እንደ ሴት ስናስበው እንኳን እንደዚህ
ሰላም እንዴት ናችሁ? አረ ደህና ናችሁ ወይ?
ስለዚህ በሩታ ቦታ ስትሆኚ ደግሞ በጣም ከባድ ነው።
እንዴት ነሽ?
ኢማን ደህና ናችሁ?
በዚህ ፍጥነት
ደህና ነሽ? አረጎ
እንዴት ናችሁ?
እንዴት
አሁን እኔ ያናደዱኝ የሚዘቀዝቁት ሰዎች ናቸው።
ሰላም፣ እንዴት ናችሁ? ቤት
ማርያምን እኔ ተናድጃለሁ።
ኧረ መዘቅዘቅ ወደ ጎን አድርጓት።
አዎ፣ የሚዘቀዝቁት በጣም ነው የሚያናድዱ።
ክብሯን አይነኩም እኮ እነሱ እኛን ያናድዱናል እንጂ የእሷን ክብር እኮ አይነኩም። ታውቂያለሽ አይደለ? እንደውም እየጨመሩ ይሄዳሉ።
በጎች ቆይ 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 ይህ comment
ሲጀመር እኮ ለእሷ
ደግሞ እኮ አይደለም ልብስ
ጽፋለች። ቆይ
እኮ
ማውጣት
አንቺ በግ
ብርታት ነው።
ጀምረዋል። ልብስ ፎቶ ያሰሩትን እያቃጠሉ።
ቆይ ፍቅር ከፍቅር እንዲህ ዝም በሉ እስኪ። ፍቅር ማለት ነው። አቺ ልጅ አውቃታለሁ። በየቦታ ፍቅርዬን ትሰደባለች። ትግሬ ናትና ቋንቋ ራሱ ትግርኛ ነው የምታወራው። አንቺ ማለት ነው ፍቅሬን ይቅርና የፍቅር እጣቢ እግር አደርሽም። ዛሬም ነገም ፍቅር ከአንቺ በላይ ናት ማለት ነው። ልንገርሽ ማለት ነው። እዚህ ስር ነሽ ያለሽው። ቆይ ዝም በይ ልንገራት። ፍቅር ማለት ነው ውዴ ልንገርሽ፣ ፍቅር ማለት ነው ፍቅር አብርሽ ከዚህም በፊትም አብርሽን አልፈልግም ብላ ነው አይደል የተለየችው። አሁን እሱ ነው ፈልጎ የመጣ። እንግዲህ ወንድ ልጅ ሴት ልጅ ራሷን ኮራ ስታደርግ ይወዳል። እናንተ ደግሞ ራሳችሁን ስለ ዝጭጭ አድርጋችሁ ስለምታዩ በቃ
ቆይ ቆይ፣ እኔ መልስ ልስጣት፣ እኔ መልስ ልስጣት። ይኸውልሽ ፍቅር የለ በቁሳቁስ የሚለካ አይደለም።
ማነች ማነች? በእናትሽ የቷ ነች?
በቁሳቁስ አይለካም ውዴ።
ናት እዚህ ስር አለች፣ አንድ ትግሬ አለች።
ካሽንና ሾካሽን መውሰድ ትችያለሽ።
አረ በእናትሽ አንቺ ምን ይቺ ምን ትላለች?
አዎ
ማትረቢ የምትወጂውን ሰውና የምትጠዩን ሰው ለይተሽ ወቂ። ፍቅርማ ጀግና፣ የጀግና ጀግና፣ የሴቶች ተምሳሌት አንደኛ ሴት ነች። ወድቆ መነሳትን ያስተማረችን ነች።
አረ እሱም ብቻ አይደለም ጥሎ ሄዶ ተመልሶ የሚመጣውን ያስተማረች።
እና ዛሬ እሷ ጓዳ ውስጥ ቀርታ ቢሆን ዛሬ መጥቶ ከእሷ ጋር እንደዚህ አይነት ያማረ ፎቶ ይነሳ ነበር።
ሌሊት ሌሊት ሌሊት
እንደዚህ ነፍሱ እስኪወጣ የሚወዳት ደግሞ
ይነሳል ቅንቅና።
ፍቅርዬ አንደኛ ነች። እውነት እውነት ከዩቲዩበሮች አንደኛ፣ በእውነት አንደኛ ሴት ነች።
አዎ፣ በጣም ጠንካራ ሴት ናት።
ጀግና ቅንቅና guest ከፍተሽ ጠዋት ጠዋት እየሰማሁሽ ነበረ በትግረኛ ስታወሪ አውቃታለሁ።
ሲጀመር ማለት ነው። አንዴ ልንገራችሁማ እንግዳ አለብኝ ልወርድ ነው። ኢማን
አንቺ ትግርኛዋ ዝም ብለሽ አትገለባብጭብን፣ እኛ አንሰማሽም፣ የሚሰማሽ ሰው የለም።
ስሟታ እንደዚህ ሁሉ በሱም
ፍቅርዬ ሴቶች አንደኛ፣ የሴቶች የበላይ ነች።
አረ ስሙኝ፣ አንዴ አንዴ ስሙኝ፣ ስልጣን ስጭኝ የማፈቀር አንዴ ስሙኝ።
እንወዳታለን፣ እናከብራታለን። እሺ።
ይኸውላችሁ እነሱ እኛን ለማናደድ ነው እንደዚህ የሚሉት ማለት ነው። እናንተ ለእነሱ መልስ አትስጧቸው። ምክንያቱም እኛ የምንፈልገው የፍቅርዬ ደስታና ደስታ ብቻ ነው አይደል?
አዎ፣ እሷ ባለችበት እንኖራለን።
በቃ እንደዛ ስለሆነ እናንተ ደግሞ ከእነሱ ጋር አትመላለሱ፣ ተዋቸው፣ እንደፈለጋቸው የሆኑ ዝም በሏቸው።
መልሱን እያዩት ነው። መልሱ
እውነት ግን ጥያቄ ልጠይቃችሁ በእግዚአብሔር።
እነሱ አውቀው ነው እንደዚህ የሚሉት ማለት ነው።
ቆይ አሁን ሌላውን ተውና፣ ፍቅርዬ ግን በጣም ቆንጅዬ ነች እኮ። ደግሞ አንገቷ ሲያምር።
ሲጀመር ለምነው እንጂ እሷ እኮ ለምን አይደለም ተለምና ነው ሁሌም። ስለዚህ እናንተ ዝም በሏቸው፣ አመልሱላቸው። እኛ ጀግና ናት፣ እኛ ወደፊት።
እውነትሽን ነው። ሴት ልጅ ስትለመን እንጂ ስትለምን ደስ አትልም።
ውሾቹ ይጩ።
ለዚያ እንኳን ሁለተኛ ማለት ተመልሳ የመምጣት እድል ያገኘችው ተለምና ተከብራ ስለሆነ ሁለተኛ የመምጣት እድል ራሱ ያገኘችው እንጂ እንደሌላ ሰው ብትጠላ ስሟ ራሱ ሲጠራ አራት ጥሩብኝ ነበር ሊል የሆነ የሚችለው እንጂ ትውስታዋን እስከዛሬ ይዞ አይቀመጥም ነበር። ትውስታዋን በውስጡ ይዞ
እሱማ ያደረጉት ለኋላ እየተሰራባት ድራማ ጸጽቷቸው ነው ዛሬ እንደገና አብሯት ሊሰራ የመጣው እኮ። እሷ ተነሳቻ፣ ጎበዘቻ፣ ጠንካራ ሆነቻ።
እኔ የምናገረው ነገር ሁላችሁም ማለት
እና ደግሞ አናውቅም ምን አጋጥሟት ከእሱ ጋር ራሱ እንደተለየ ምንም ማለት በቃ የሆነ ምን እንዳጋጥማት የውስጧን
እኮ ለትንሽ ጊዜ እኮ ይጣላል። 5 ወር እንኳን መቼ ሆናችሁ እቺ ሴትዮ ስትገባባቸው?
ሲጀመር
እኔ እኮ የሚገርመኝ ነገር ደግሞ
ማለት ተዋዶ የማይለያይ የለም። ዋናው ዙሮ መገናኘት
በሰው ትዳር ገባ ይችላሉ። በሰው ፍቅር ማን ገብቶ ነው ማን?
ራሷ ተገባችው።
እኔ ማርያምን እንዴት እንደሳኩኝ የሆነ ቤት
ሲጀመር አንድ ሰው መዋደዱ ማለት የሚታወቀው እንደዚህ ችግር ገጥሞት ያንን ችግር አልፎ ዙሮ ሲመጣ ነው እንጂ ማንኛውም ፍቅር ችግር ያጋጥመዋል። ደግሞ ፍቅር ከባድ ነገር ነው፣ ብዙ ዋጋ የሚያስከፍል ነው።
ይጣላል እኮ እንዴ! አንቺ ከልጅነት ፍቅረኛሽ ጋር ተጣልተሽ አታውቂም? ተኮራርፈሽ አታውቂም? ደግሞ የልጅነት ፍቅር እንዴት ይወጣል?
በጣም አንለያይ ማለት በጣም ነው
እንዴት ነው የሚወጣው?
ሲጀመር የማይጣላ የለም እንኳን ሰውና ሰው።
የምንጣለው እንደ መጣላታችን ቢሆን በስማም ግን ማለት የሆነ ልብሽ ውስጥ ያለው ነገር በምትጠየው ነገር የሚወጣ አይደለም።
ወሽ
ልብሽ ነው በቃ ልብሽ እየመታ ያንን ሰው የሆነ እንድታመጪው የሚያስገድድሽ ፍቅር ሲሆን ማለት ነው። እንደዚህ
አሁን እኛ የምናውቀውን ስለምናውቅ እናንተ ዝም በሏቸው፣ አትመልሱላቸው።
እባክሽ የአንቺን ሩታ እየጎተትሽ ይዘሻት ሂጂ። አሁን ይሄ የተከፈተው የሩታ ቤት አይደለም። ይሄ ቤት የፍቅር አድናቂዎች ቤት ነው። ውጡልን፣ የሩታ አድናቂዎች አንሰማቸውም እኛ።
ወይሺ ቱርኪ ሌ ካሊ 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 እንዝል ካሊ
እንትን ደግሞ እንትን እያሉ ነው።
ዛሬማ በደንብ ነው like የምናደርገው።
ለ
ይኸው አንደኛ ናቸው እያልን ነው የምንጽፈው። ምን እንደምትሆኑ እናያለን።
ላ ይኸው comment ስትጽፉ ማለት ነው።
እስኪ
ወላሂ ጥሩ ጥሩ comment ጻፉ።
እንዴት ናችሁ?
ቅጥል እንደሚሉ ማለት ነው።
ቆንጆ ቆንጆ comment፣
comment
ማን መጥፎ አይጽፍም።
እንደውም ተጋቡ፣ ተፋቀሩ፣ የልጅነት ፍቅር
ቀለበት ቀለበት እያላችሁ ሽማግሌ ቀለበት እያላችሁ እና ቅጥል ማድረግ ነው ያለብን። ስራችን እንደዛ
በቃ እንደዚህ ነው እያደናነቅን የምንኖረው።
የምሬ ነው ከምነግራችሁ አንድ አመት በሙሉ ሚዲያ የኛ ነው ሲሉ የኖሩ ሰዎች አሁን ደግሞ ሚዲያ የኛ ነው።
ቆይ የኔ ሰዎች ስወዳችሁ የኔ ፍቅሮች፣ ቆይ ገና እኮ
ታሪኩ ታሪክ አለን በሉ፣ ታሪክ አለን በሉ።
ገና ሚዲያ የኛ ነው።
ከተለያዩ አንድ አመታቸው ነው ከልጅቷ ጋር አይደለ?
አይዋ አንድ አመት ሆናቸው። ሰው ረመዳን ሲመጣ አንድ አመት ነው።
ከተለያዩ
2 አመታችን ነው ብሏል እሱ እሱ ሲል አዎ 2 አመታችን ነው አላት እሱ ማለት ነው።
ከፍቅር ጋር ከተለያዩ 2 አመት ነው። ግን ከሩታ ጋር ሩታና እሷ ከጀመሩት ወደ ሚዲያ አሁን ስንት ነው?
ከዚያ አልረሳህም እንዲ አለችው።
አመት ሆናቸው። አከበሩ እኮ ባለፈው። ቢያከብሩም ደግሞ ብሏታል እኮ ልጁ ምን እንዳለ ታውቂያለሽ? በባለፈው የሆነ ቃል እንትን አቀርበታለች በገና ቀን በጣም የምወዳት በልቤ የማይጠፋ መጥፋትም ማልፈልግ እኮ የመጀመሪያ ፍቅር ሲላት እኮ ነው ፊቷን ኮስተር ያደረገችበት።
እሱን እኮ እያልኩ ነበር ቅድም ስጦታ የሰጠችኝ። አዎ ሲቀጥል ደግሞ የተገነዘብኩትን ነግሬያችሁ ሰምታችሁ ከሆነ እኔና አንቺ አልተጋባንም፣ በሽማግሌ አልተመረቅንም ማለት
አይዋ ገና መች ታጨን እኮ ነው ያለት። ገና መች ታጨን፣ አንቺስ ቤተሰብ መች ሰጠኝ፣ እኔስ የኔስ ቤተሰብ አንቺን መች ሰጠሽ አሏት።
አዎ።
ደግሞ እኮ
እና ደግሞ ዝም ብላ እንደ ሕፃን ልጅ ያደርጋታል። ብታይ እንዴት እንደሚያደርጋት።
ትላንትና ደግሞ ብታዳምጡት እሺ፣ ትላንትና ምን እንዳለች ታውቂያለሽ ሜሪ?
Guys follow አርጉኝ፣ follow እመልሳለሁ።
እሺ እናደርጋለን።
Follow አድርጉን እንመልሳለን ኢንሻአላህ። ሜሪ እንዳለች ታውቂያለሽ? የሁለት እነሱ ጓደኛሞች ናቸው እንጂ ጋብቻ የላቸውም ነው ያለችው። ሲጀመር ደግሞ ልንገራችሁ ጋብቻ ኖራቸው አልኖራቸውም ፍቅር በዚህ በኩል አትገባም።
እንደ ታዩ ፍቅር እኮ ያው ከአብርሽ የበለጠ ሰው ማግባት ትችላለች እኮ፣ ችግር የለውም እኮ።
አትገባም። በዚህ ድራማ አትገባም እኮ
በጣም ሞዴል የሆነች ልጅ እኮ ነች።
እልህ ነው፣ እልህ ነው፣ ወላሂ እልህ ነው። እቺ ልጅ እሱ ጋር የተመለሰችው እልህ ነው።
እንዴ
የሆነ እልህ ኖርባቸዋል። ለምን ብትይ አንድ የቡታጅራ ልጅ ሆና ማስታረቅ
የሚገርማችሁ እኮ የፍቅር እኮ አሁን ድራማም ቢሆን እውነተኛ ፍቅርም ቢሆን እኮ ትምህርት አለ። በጣም ትልቅ ትምህርት አለ። ልብ ብላችሁ ብታዩ።
የፍቅርን በፍቅር በጣም ተምሬያለሁ። ምን ተምረሻል ብባል ወድቆ መነሳት፣ ተገፍቶ መሄድ፣ ሰው ጥሎኝ ቢሄድ ተመልሶ እንደሚመጣ አሳይታለች።
ረገ ማለትን
በቃ ተሰብሮ አለመቅረትን ነው ያስተማረችው። ግን በዛች
ብቻዋን በተለይ መጀመሪያ ላይ ስትመጣ ሁሉም ነበር የበላት። መልሰ
በዛች ደግሞ ምን ተማርሽ ብባል ማለት ነው ወንድ ልጅ አቅፎ በሚዲያ መሳም፣ እያንዳንዱን ወንድ ልጅ መሳም፣ እሱን ተምሬያለሁ። ግልጹን ነግራችኋለሁ።
ክብርም አለ እኮ በዚህ ላይ ክብርም አለ።
አለመፍራት ዝሙት እኮ በቃ ቤተሰብ አለማክበር
ሴት ልጅ ደግሞ ለቤተሰብሽ እና ለራስሽ ክብር ሲኖርሽ ነው ሁሉም ነገር ደስ የሚል።
በጣም ቤተሰብሽን ስታከብሪ
እሷ ክብር አለ። ቤተሰብም እኮ በጣም ይወዷታሉ። የሚገርማችሁ አሁን የተንቢ ራሱ ሰው እንትን አትልማ፣ በጣም ነው የምትወደው።
የተንቢ ፍቅርን ደግሞ ሲጀመር አይታችኋል እንደ ኤፋ ማለት ነው ከእሷ ስር አንድ አይወጣም ስለሚወዳት ነው።
የእሷ ስም የሚያነሳ ሰው ራሱ አትወድም። አዎ ሁሉም ቤተሰብ ነው የምወዳቸው።
ኤፋ ራሱ ሙሉ ቤተሰብ
የሚገርምሽ ሁሉም ይወዳሉ።
ኧረ በእናታችሁ እድሜ ለ filter ትበል ያቺ ሩታማ፣ ጌታ ምስክሬ ነው። እውነት እንደው አንወሳት
ወይኔ የሆነ ጊዜ ያለ filter የወጣችውን አይተሽዋል?
Filter አንድ ጊዜ
አህያ እኮ ነው የምትመስለው። አህያ
መጀመሪያ ጊዜ አብሬሽ መኪና ሲይዝ
ጥቁረቷስ በዛ ላይ ደግሞ እንደ ህፃን ልጅ ልሆን ትላለች። በጣም ትልቅ እኮ ነች። እንደ ህፃን ልጅ እንዴት እንደሚያደርጋት።
አህያ በግ እኮ ነው የምትመስለው። በጋ ላይ ይኸው አህያ ምን እንደሚመስል አያችሁ።
እኮ ነው ያለችው።
የክረምት አለ፣ የክረምትና የበጋ የሚባል ነገር አለ።
በዳዳሽ በቃ እንደዛ ነው
እንደዛ ነው የምትመስለው። ከንፈሯ ራሱ እንዴት እንደሚያስጠላ።
አዎ ከንፈሯ ያስጠላል። በዛ ላይ እድሜ ለሜካፕ ሜካፕ ራሱ በጣም ነው የምትጠቀመው።
ስድቡን ተውት ማለት ጥቁረታችን አፍሪካ ነን፣ ግን ችግር የለም።
Filter makeup አጋጣሚ ተሳስቶ ባለ ካሜራ ያለ filter ያወጣት ሲያወጣት ማለት ነው ህዝቡ ሁሉ ይስቃል።
አትሳደቡ፣ አትሳደቡ።
ፍቅር እኮ ሁሉም ነገር እኮ ተሞልቶ የተሰጣት ነው።
ባባ
እንደ ሰው ሜካፕ እንትን አትልም፣ ምንም አትቀበስ። አዎ እኔም እንደዛ ነው ሁልጊዜ የምለው።
ሄሉ ንግስት ነው የምትመስለው። በጣም ቆንጅዬ ነች። የማን ነው የኤፊ ጓደኛም በጣም ቆንጆ ነች።
ሶስቱም አንድ አይነት ናቸው። እንትን አላችሁ ቋሚ ምን ልበላችሁ፣ እንዴት ላስረዳችሁ? እንትን አላችሁ ደግሞ ግርማ ሞገስ አላችሁ። ሶስቱም የሚገርማችሁ ክብር አላችሁ፣ ለሰው ክብር አላችሁ፣ ለራሳችሁ ክብር ይጨነቃሉ፣ ለሴትነት ለራሳችሁ ይጨነቃሉ። በቃ ሴት ማለት እንደዚህ ነው። ራስሽን አካብረሽ ቤተሰብሽን ስታከብር ነው ደግሞ ሰው የሚወድሽ። ቤተሰብሽ ካላከበርሽ እኮ ማንም አይወድሽም። ዝቅተኛ ስትሆኝ ማለት
በቃ ቤተሰብ ያላከበረ ማን ይወደዋል? ማንም አይወደውም።
አዎ ዝቅት አሁን እኮ ያችኛ የእኛ ስም አንጠራም እዚህ ጋር።
ቤተሰቧን አደባባይ ወጣ የሰደበች
ያችኛ እኮ ቤተሰብ ክብር የላትም፣
የምንማረው ነገር ደግሞ
ፎቶ የዛሬ ነው።
ለራሷ ክብር የላትም።
አብርሽ ላይ ገብተሽ
ውዴ ከሩታ የምንማረው ነገር ልንገርሽ፣
አንድ ሰዓት ቀረን። አንድ ሰዓት ብቻ ነው የቀረን።
ፍቅር በግድ የሚሆን ነገር አይደለም።
አሁን እናንተ comment ላይ ሄዳችሁ ማለት ሁላችሁም የፍቅርዬና የአብርሽ ደጋፊ የሆናችሁ እነሱ በልብ የምትወዱ ሰዎች ሰርጋችሁ መቼ ነው? በቃ ይሄን ብቻ መጨረሻችሁን ያሳምርላችሁ። በጣም ደስ ትላላችሁ።
በቃ ቅብጥ ያለ ቅብጥ ያለ comment አቅብጧቸው። በቃ ቅብጥ ያለ እንዴ!
አዎ፣ እንዲህ ነው የምታሚሩ ለትዳር የምትሆነው ሁሉ በቃ እሷ ናት። በተለይ የፍቅር ደጋፊዎች ምን ማለት
የምር ግን የሚያምረው ልጁ Subscribe አረኩት እኮ እኔ በፊት አላረገውም እኮ።
ማንም
አብርሽ Subscribe አርግቼው ከእሷ ጋር ይመጡብኛል። ስለዚህ አነሳሁትኝ እሷን ላለማየት። እኔ ያስጠላችኝ እንዴት እንዳስጠላችኝ። ለቤተሰቧ ክብር የላት። ቤተሰቧን አደባባይ ወጥታ ተናገረች። ታዲያቺ ሴት ነች። ሴት ልጅ እኮ ቤተሰቧን ስታከብር ነው ሴትነቷ።
አይቷ እኮ ትላንት አብርሽ እኮ የዋ ነው አለች። አብርሽ የዋ ነው ምስኪን ነው አለች። አዎ አብርሽ እኮ የዋ ነው እውነት ለመናገር ምስኪን።
ለዛ ነው በሰው በሰው በእኛ በሰው ግፊት እኮ ነው እሺ ያላት። በሰው ግፊት ፍቅር ሳይኖርበት
እሱ እኮ እሺ ማለቱ እኮ ለስራ ነው እንጂ እኮ አሁን እውነት ለመናገር እኮ ለትዳር አይደለም። መጨረሻችሁን ብቻ ታያላችሁ።
እንዴት ናቸው?
ምን አለች ይህች ልጅ ትላላችሁ። አንድ ቀን
ለትዳርም ባይሆን እኮ ትዳር አይፈታም ያለው ማን ነው? ትክክለኛ አርቲስቶች እየተፋቱ አይደል እንዴ? ምንድን ነው ችግሩ? እኛ ከወደድን
የሚገርምሽ እኮ
ሰላም ናቸው?
ደግሞ
ለትዳር የሚሆንና የማይሆንና የማይሆን ሴት አለች እኮ። ያችኛ እኮ ለትዳር አትሆንም ለብሬ ነው እንጂ ገብቶሻል።
እንዴት ናቸው?
እግዚአብሔር ይመስገን።
ሰላም ሰላም።
ቋሚ የላትም። ያም ወንድ ስታገኝ ሄዳ ልጥፍ፣ ያም ስታገኝ ልጥፍ። ይሄ ደግሞ እኮ ወንድ ልጅ እኮ ኩሩ ሴት እኮ ነው የሚወደው። የሚገርማችሁ ከወንዶች ላይ እኮ ያምራል።
ሴት ልጅ ደግሞ እዛም እዛም ስትከሰከስ ያስጠላል።
ይሄ ነገር እናንተ ድራማ ነው ወይስ የእውነት ተመልሳለች?
መለጣጠፉ ብቻ ሳይሆን ሴት ልጅ ጎራ ኮራ ስትል ጀነን ስትል ሚዲያም ቢሆን ሚዲያ እኮ የያዘውን አይለቅም እኮ፣ ቪዲዮ እኮ ነው። ነገ እኮ ልጆች መወለድ አለ እኮ። ዝም ብሎ ጌታ ይቅር ይበለኝ። እኔማ በስመ አብ ምን ያህል አቅም
ድራማም ይሁን እኮ ይሄ ትምህርት የለም እኮ፣ አሁን እነሱ የሚሰሩ ትምህርት የለም። አሁን እኮ የፍቅር ሁሉም ነገር ይሄ እስከ እኔ የመጀመሪያው አብርሽ ጋር የሚሰሩ ሰዓት ነው እሷ ማየት የጀመረው። እስኪ ሁሉም ትምህርት አለ
ከመጀመሪያ አንስቶ ማያቸው የነበረው እኔ ራሱ ሲያሳዝኑኝ ደስ ሲሉኝ
እኔም እንደዛ ትምህርት ያላት ሴት ናት። በቃ አዎ አይታችን ልክ ነሽ።
በቃ ደግሞ እሱ ነው ወድሻለሁ የሚላት፣ ሁሌ ወድሻለሁ የሚላት እሱ ነው።
ለቤተሰብም ክብር የላትም
እሷ ታፍራለች። አዎ ግን የሆነ ጥያቄ ልጠይቃችሁ ነበረ። እኔ እኮ የሰርጉ ላይ ሄዶ አግኝቷት ቤተሰቡ የሆነ ነገር ያሏቸው መስሎኛል። ማለት ልቤ እንደዛ ነው እያለኝ ያለው እስካሁን ድረስ።
አይደለም፣ ከሰርጉ በፊት እኮ ነው እሱ ስለሷ ማውራት የጀመረው። ትዝ ካላችሁ የገና ዕለት ጥያቄና መልስ ሲጠይቁ
የገና ዕለትማ ጥያቄ እሱ እኮ ጥያቄ ነው። ትክክል እኮ ነው። እሷ ነች የሰጠችው፣ እሷን ነው
አይደለም
ልቧ ገብቶሻል።
የሚያስታውሰው።
አይደለም prank prank እኮ ነው አለ በንዲሻ prank እኮ ነው አለ።
ልቧ ውስጥ ስላለች እኮ ነው ያ ነገር ላሱ ማለት የጀመረው ልቧ ውስጥ ስላለች ነው።
Prank ነው አለ እኮ መልሶ።
አውቆ ነው።
ይሄ ነገር እውነት አመርሯል እንደ ወደዛ ሊሄድ ነው እውነት ልትመለስ ነው።
እኛ ግን ቢያመር እኮ ደስ ይለናል እኮ፣ ችግር የለውም እኮ።
አሁን የኛ ወደዚህ ወደዛ ሳይሆን መጨረሻችሁን እያሳምራል ማለት ነው። በቃ short answer።
ግን ፍቅር በጣም ቆንጅዬ ነች።
ግን እኔ ባለፈው ራሱ ቪዲዮ አይቼ በቃ እነሱ ሁለታቸው ላይ ስሜት እንዳለ
ከቆንጅና ያለፈች እኮ እሷ እንትን ናት፣ ለትዳር የምትሆን ልጅ ናት። ክብር ያላት ለስራ ነው እንጂ ለሌላ ነገር ቦታ የሌላት ሴት በቃ ቀዋሚ ራሱ በቂ ነው። ለሰው ክብር አላት፣ ለራሱ ክብር ትወዳለች።
ግልጽ የማታካብድ ነገሮችን የማታካብድ።
እንግዲህ እግዚአብሔር መጨረሻችሁን ያሳምር። እንግዲህ እውነት ያምራል።
ግን አሁን ያልገባኝ እኔ የመሰለኝ እኮ የመሰለኝ ነው ጥያቄው የመሰለኝ ያኔ ከቤተሰብ ጋር የነ ለምለም ታውቂያለሽ፣ የታናሽና የታላቅ ልጆች ናቸው ለምለምና አብርሽ።
አዎ።
እና ምናልባት እዛ ስለሄዱ ቤተሰብ ይቺን ልጅ እንደዚህ እንደዚህ ብለው ያው የቤተሰብ ነገር ታውቂያለሽ፣ የመጀመሪያም የሚያውቋትም እሷ ስለተጎዳችም አዎ እና
የሚገርምሽ እኮ የጉራጌ ባል ደግሞ በጣም እንትን ነገር ነው፣ ገብቶሻል። ለስራ ነው ለስራ የሚሆን እና ክብር ያላት ሴት ነው የሚፈልጉ አሉ ብዙዎች ማለት አንድ የአጎቴ ልጅ ባለቤት እንደዛ ነው።
የጉራጌ ባህል ልክ እንደ አማራ ባህል ነው እኮ ባህላቸው መሰለኝ።
አዎ በቃ እንደኛው ማለት ገብቶሻል። ክብር ያላት ነው የሚፈልጉ።
Yeah, exactly.
ዛሬ ቀለበት ሊያርጋት ነው መሰለኝ።
ብትጎዳም ባትጎዳም ማለት የመጀመሪያ ፍቅር ከሁለቱ ውስጥ አይወጣም።
ናይ ተበጥረቂ አንቺ የፋኖ እህት።
የሚገርምሽ ማለት ከሁለቱም
ቀለበት
እኛ የፍቅር
ውስጥ አይወጣም።
ሊያርጋት
ደጋፊዎች ነን። መቼም መቼም ቢሆን ፍቅር በገባችበት ሁሉ እንገባለን፣ እንሰምጣለን፣ እንዋኛለን።
አዎ።
አንሰማም። መስሚያችን ጥጥ ነው። የት ነሽ? ማነሽ? ዩቲዩብ ላይ ይህ የኔ ፍቅርንማ በጣም ነው ፍቅር ያለችበት እኮ በቃ።
ፍቅር ቤት ፍቅር ነው አለ።
እንዴ ፍቅር ከማንም በእናትሽ ከማንም ዘልዛላ ቤተሰቧን ከማታከብር ሴት ጋር ደግሞ ትወዳደራለች እንዴ? ውድድር እንኳን የላት፣ አትወዳደርም። የኛ ልጅ እንዴ ክብሯን የምትጠብቅ ሴት ልጅ ክብሯን ስራ የለባችሁም ትላለች እንዴ? ስራ አለብን፣ ስራችንን ሰርተናል። በእናትሽ።
ሲጀመር ቆይ ልንገራችሁ፣ ፍቅር ከማንም ጋር እስከ ዛሬ ድንግል ናት። ከማንም ጋር እንትን አልተዘላዘለች ፍቅር እውነት።
እኛ ድንግልም አትሁን ችግር የለብንም ግን ሂጂ ውጪ፣ እውነትሽን ነው ያ ወይኔ የኔ ጀግና፣ የኔ ጀግና ፍቅርዬ፣ የኔ ጀግና፣ የኔ ጀግና ሴት፣ የዘመኗ ጀግና። ግን እኮ እውነት ትናንትና ሳየው እኮ ድራማ እኮ ነው ሲጀምር፣ ልጆቹ ድራማ ነው የሚሰሩት።
ሰላም እንዴት ናችሁ?
ግን አሁን ግራ የገባኝ ነገር ከፍቅር ጋር ያለው ነገር ነው።
ያ ፖሊስ ማለት እኮ የሴትዮ ባል ነው።
እናንተ ሰላም ሰላም።
ሜሪ እሷ እኮ ድራማ ሰሪ ነች ሲጀመር እኮ ድሮም።
እግዚአብሔር ይመስገን።
እና ዳኒ ደግሞ በድራማ የሚያክላቸው የለም።
አረ እናንተ ምንድን ነው እሱ ያየሁት? ምንድን ነው ያየሁት? እናንተስ በመልካም እንትን ነው እዚህ ጋር ቁጭ ያላችሁት
ይሳደባሉ ይሳደባሉ።
እ
እና የሴታችን
ስድብማ ያለ ነው። ስድብማ ያለ ነው። በስመ አብ እንደውም
እ?
እ
እኛ ደግሞ እናልቅሳ እናልቅሳ ቀብረናቸው።
በተራ በተራ
ምን አላችሁ?
አይደለም፣ ቅድም ዘቅዝቆ ነበር አብርሽና ፍቅርን ማለት ፍቅርና አብርሽ ወደፊት ሩታ ብዬ ነው የጻፍኩላት።
አረ ብዙ ቦታ ተዘቅዝቀዋል። ግን ስለተዘቀዘቁ እኮ ክብር ነው ለእነሱ እኮ። አሁን እነሱ መስሏቸው ነው። አዎ ደግሞ ሲያምሩ፣ ደግሞ ዛሬው እኮ ሲያምር እኮ በስማ እኔም ገልብጬ ነው ያየሁት።
እንትን አለች ማለት ወፈር አለች፣ ወፈረች፣
ቀለበት ሊያረጋት ነው። እውነት ቀለበት ሊያረጋት ነው።
የሆነች ወፈረች ወፈረች ፍቅር። ኧረ ተይ ረፊ ተይ።
ኧረ እሷ ድሮም ታምራለች። ተው በእናታችሁ።
አዎ ቆንጆ ማለት ውፍረት አመጤ ነው እንጂ ያልኩኝ። አዎ ቆንጆማ ቆንጆ ናት ድሮም።
አይ እሷ እኮ shapey ነች። እንደዚህ ቂጥ አላት እኮ ስታምር እኮ። አዎ ዝም ብላ እሷ ለልብስ ደንታ የላትም። እንደዚህ ስትዘንጥ ደግሞ አይተሻት ከሆነ በጣም ነው የምታምረው።
አዎ በጣም እንደምታምርማ ግን የሆነ ልልሽ እንትን ፈካካ አድርጌ ነበር ያሰብኳት እና ይሄን ቀሚስ ልብስ ደግሞ ወፈረኝ።
የእኛ ፍቅር ጀግና ምድረ ለምቦጫ ምድረ ጠቆርቆር ሁሉ እሷ ጋር የሚደርስ መሰላቸው እንዴ?
ለዛ ነው።
ምድረ ጠቋሬ ሁላ አብርሽ ራሱ ያንስባታል ለእሷ በእውነት she's model። የምሬን ነው በእውነት። በዛ ላይ ቅብጥ ያለች።
አብርሽ ጋር በነበረች ጊዜ ልጅነቷ ራሱ ይገዛ ነበረ።
ቁም ነገር ነው እንጂ ቁም ማለት እንትኗ ነው እንጂ ቁም ነገር ነው እንጂ መልክ አይሆንም።
በጌታ በጣም ልጅ ናት።
ማጫ ነው እሱማ ማለት ልጅቷ እንትን ቁም ነገሯ ነው።
እንዴ ቁም ነገርም ቢሆን ቁም ነገር አላት እኮ እሷ።
አዎ ቁም ነገሯ ነው።
ቤተሰቧን ታከብራለች፣ ትሰማለች፣ ታዳምጣለች።
አዎ ልክ ነሽ።
በዛ ላይ ደግሞ የጀግና
የሰው ልጅ ቁም ነገሩ ነው። ረጋ እያለ ናት ማለት ለዚያ ነው እስከ ዛሬ ከልብ ያልወጣ እስካሁን የምትስተዋወስ ለዛ ነው።
እንጂ አንቺ ሰው ግን በጣም ጎበዝ ነው። በጣም በቃ ውጊያ እንፈልጋለን። እኛማ ተዋጊዎች ነን። ለወሬ ሲሆን መቼ እንቅልፍ ይወስደናል?
ያለ ጦርነት በዚያ በዚህ በሁለት ተከፍሎ በቃ ወይኔ ጉዴ ፈላ። ግማሹ የእሱ አድናቂ ነው፣ ግማሹ የሁለታቸው አድናቂ ነው፣ ግማሾቹ ደግሞ በዚያኛው ሆነው ይዘቀዝቃሉ።
ግን ሁሉም ደስ ያለኝ ሁሉም እኮ የመጀመሪያ ቀን እኮ ሁሉም ደስ ብሏቸው ነበር። ስድብ አላየውኝም።
አዎ የመጀመሪያ ቀን ደስ ብሏቸው ነበር። አዚኛው ቤት እንትን ነው ሆስፒታል ገቡ ሲባል ነው የዛኛው ቡድን የተነሳ።
አዎ ለቅሶ ውሸት እኮ ነው። ውሸቷን እኮ ነው። ድኗል።
እየቀለድሽ ነው፣ እየቀለድሽ ነው። አዎ ልክ ነሽ። እኔም አነባለሁ እኮ።
እኔ ራሱ በማንበብ እንዴት እንደምስቅ ስለማታውቁ ነው። በቃ ፍንድት ነው የምለው እየሰማው።
የውስጥሽን እንኳን የምታወጪው ሰው ሳይሰማሽ።
እህ።
ላ አይደለም፣ ሆቴል ይኸውልሽ፣ ሆቴል ላይ እንትና ፋሲካና ያማን ነው እና ዳኒ ጋር የሚሰራው ልጅ እሱ ጋር እንትን ሆቴል ላይ እንትን ሆኖ ነው የሰራ፣ ማናጀር ሆኖ ነው የሰራ፣ ማናጀር ሆኖ ኃላፊ ሆኖ ነው የሰራ።
ግን እናንተ እንደ ሴት ቆይ አንድ ጥያቄ ልጠይቃችሁ። ሁላችንም እዚህ ጋር ሴት ነን። የመጀመሪያ ፍቅረኛሽ የምትወጂው ፍቅረኛሽ ያውም ታዋቂ ሆኖ ሌላ ሴት አግብቶ ከዛ ወደ እኔ መጥቶ ከኔ ጋር ደግሞ ሲሆን ወደ 400 ምናምን ሺህ ያለው ህዝብ ወዶት ድጋሜ ሲያይ እና ከዚች ጋር ሁን ሲለው ምን አይነት ስሜት ይሰማችኋል? እናንተ ሴት ናችሁ። በእኔ በእሷ በኩል ብትሆኑ ምን አይነት ስሜት ነው የሚሰማችሁ?
እኔም የሆነ ራስን አጠፋለሁ። ለዛ እኮ ነው ራሷን ያጠፋች።
አይደለም አይደለም፣ እሱ እንኳ ማለት ራስሽን ማጥፋት ለምን እንትን አለ ማለት መጀመሪያ እንኳ ተይ እንታረቅ፣ ነገሩ አይካበድ፣ አብረን እንሁን።
No፣ ድራማም ቢሆን እኔ ፍቅረኛ ሆኖ ከእሷ ጋር እንዲሰራ አልፈልግም። አሁን አብርሃም የመጀመሪያ ፍቅረኛው እኔ ብሆን ድጋሜ ሌላ ሴት አግብቶ እንደዚህ ድጋሜ ከእሷ ጋር አልፈቅድለትም።
ማንም
ድራማ ቢሆን አዎ፣ እሱ ልክ ነሽ። ማለት እንዲያገኛት ራሱ
ደግሞ እንትና ራሱ ፉፉ ራሱ ፍቅርን አይፈቅዳትም፣ እግዚአብሔርን አይፈቅዳትም። እንዲያቅፋት አይሰጣትም። የእውነት ድራማ ከሆነ አይሰጣትም። ይሄ በድራማ
እንትን ምርጥ ምርጥ እንትን ነው የሚሆነው። ጠበቃ፣ ምርጥ ጠበቃ፣ ምርጥ ወንድም ነው ፉፉ።
እኮ ግን እንደ ሴት ማለት እንደ ሴት ይከብዳል። ማለት እኔ አሁን በሩታ በኩል ብሆን አሁን እኛ ደስ ብሎናል። በቃ በጣም ብዙ ሺህ ህዝብ ነው የወደደው። እንደውም ወደ ስንት like ነው ያለው እኮ አይደል እንደ ቪዲዮ ራሱ። So እኔ በሷ በኩል ብሆን እናደዳለን።
አይደለም ማለት ቀላል አይደለም። ብዙ ዋጋ እንኳ ከፍላበታለች ሩታም ብትሆን እንዴ ማለት ብዙ ዋጋ እሱ እንዲያፈቅራት ያልሆነችው ነገር የለም። እና
እሺ እኮ እሱን እኮ ነው የምልሽ እኮ እንደዛ ሆኖ አሁን ይሄ ልጅ ቢያገረሽበትስ ድጋሜ የምር ድራማ ብለው ጀምረው የምር ቢሆንስ?
ካላፈቀረስ አብርሃም?
ቢያፈቅራትስ ድጋሜ ልቡ ላይ ያለች ሴት ነች፣ ከልቡ ያልወጣች ሴት ነች። እንደገፋት ያውቃል እና ድጋሜ ቢያፈቅራትስ?
አፍቅሯታል፣ አፍቅሯታል። እሱንማ ታውቃለህ እኮ ድሮ ምን እንዳረሳት እንዴ! በየቀኑ እያስታወሳት ነው። በየቀኑ የድሮ ፍቅረኛ ያደረገችልኝ እያለ እያስታወሳት ነው። በየቀኑ ታርቀው እንደሚያወሩ ራሱ ታውቃለህ ብዬ ነው የማስብ። በቃ ማለት ሰርግ ሄዶ ራሱ እሷን ነው ሲጠቅስ የነበረ። ስለዚህ እያንዳንዱ እንዳረሳት ታውቃለህ።
ይኸውላችሁ ባለፈው ራሱ ቪዲዮ ላይ ባለፈው ቪዲዮ ላይ ራሱ ትኩር ብላችሁ ካያችሁ የአብርሽ የተለቀቀው አብርሽ ቤት ላይ የተለቀቀው ቪዲዮ ላይ ልባችሁ አይደለም የአብርሽን ልብ በአፍንጫ ልትወጣ ነበረ።
የመጀመሪያ ብሎ
የእሷም እንደዛ በጣም
እሷማ ተንተባተበች እኮ እውነት ያ ይከብዳል ማለት በጣም ነው የሚከብደው። እናንተ እውነት ሴት ናችሁ
ማለት ገና መጣኝ ሲባል እስኪ እዩኝ ልቡን እንኳን እንደዚህ ጭብጥ አድርጎ የሆነ ይዞ እስኪ እዩት እስኪ እዩኝ አምሮብኛል አላም በቃ ማለት የሆነ
እሷ እንዳየ ልቧን ያዛት፣ ልቡን ያዘ። በጣም መተው ልቡ። እኔ በዛ ሰዓት ነው የተረዳሁት። ሁለታችሁ ልብ የሁለቱ ልብ
የሆነ ነገር ከመጀመሪያውም የሆነ ነገር ላይ
በዚህ አጋጣሚ ትዳርም ከሆነ የያዙት ቢለያዩስ እናንተ ምን ይመስላችኋል? የእውነት ቢሆንስ? ድራማ ነው እኛ እናውቃለን። ድራማ ቢሆንም ግን የእውነት ቢወዳትስ? የእውነት ፍቅሩ እንደገና ቢያገረሽ
ይመልሳት እንኳን ደስ አለ።
አገርሽቷል። አያየን አይደል? ምን የእውነት ቢሆን የውሸት ቢሆን ከዚህ በኋላ ምኑ ይከብደናል? ላይ እየለመድነው ነው። የእውነት መስሎን ድራማም ቢሆን የእውነት መስሎን ታምራለች።
ጀመር ሩታን አይወዳትም። እሷ የራሷ
አሁን እንመርቃለን። በቃ እኛ አሁን እንመርቃለን ፍቅርና አብርሃምን።
አዎ መርቁ። ማርያምን ማሻላ ማሻላ።
አሜን በሉ ወይ መራባ በሉ።
እንዲሁም ስሙ እንዲሁም ብዙ ጊዜ ማለት ነው ፍቅር ተጀምሮ ነው የሚቀር እንጂ አይቋጭም የሚሉ ብዙ አሉና ዋጋ ተከፍሎም ዞሮ ይገኛል ተብሎ አስተማሪ ይሆናል።
የኔ ቆንጆ በ13 ዓመቷ እኮ ነው ፍቅር የጀመረች ከሱ ጋር። እንዴ እንዴት ትረሳለች?
ገና ምንም ሳታውቅ የመጀመሪያዋ እንኳን ለሱ
እንዴት እየሆነው በመሀል መታ ይቺ ጠቋራ ሩታ የምትባል ደግሞ ሩታ አይደለችም ሂሩት የምትባል መታ በጠበጠቻቸው። እሱም በሰው ግፊት አፈቀርኩሽ አለ፣ ያው ለገንዘብ ብሎ አፈቀርኩሽ አለ፣ አብሯት ሆነ። በግድ በሰው ግፊት ሽማግሌም አስላኩት። ሰርጋችን ደረሰ አለ። መደገስ አልፈለገም። ወደ ድሮ ፍቅረኛው ተመለሰ።
ክርስቲና ታይ ተቋራጥ በይ። እኛ አፍሪካ እንኳን ነን ሁላችንም
እዛ እየሰደቡ ነው። እንደው እንሰድባለን።
አትሳደቢ። አይ እንደነሱ አትሆኝ። በቃ ማለት መልካሙን ያጋጥማት። በክፉ ቀን ውሃ ጓደኛው ሆና አጠገቡ
የሚያፈቅራትን ይስጣት ብለን እንጸልይ። እሷን የሚያፈቅራትን ይስጣት።
አዎ እንደዛ ነው ማለት እሷ የሚያፈቅራትን ይስጣት።
ኧረ በእናትሽ እሷ የኢትዮጵያ ጠቅላይ ሚኒስትር የሚያፈቅራታል ከፈለገ።
ለፍቅር ዋጋ ከፋይ ነው። አዎ፣ እንደሱ ከሆነ ጥሩ ነው።
ሞዴል እኮ ነች።
አብርሃም ደግሞ ፍቅር ነው የሚያፈቅራት።
አዎ
ሙች ሞዴል እኮ ነች። እግዚአብሔር ልጅቷ እኮ ሞዴል እኮ ነች።
ፊቷ ግን እስከዚህ ነው፣ ግን ወገባ ሼፓ ያምራል። በቃ
ፊቷ አላለችም። የማን ነው ፊት ቆንጆ?
የፍቅርዬ ነው ቆንጆ ፊት።
እና ታዲያ ፍቅርዬን እኮ ነው እያደነኩ ያለሁት። ሌላ ሰውማ በሞት ግደኝ።
አሁን ያቺ ያልሽ መስሎኝ
ኧረ ያቺንማ ተይ።
ነች እንጂ ሄሉ ፍቅርዬ ቆንጆ ናቸው።
ሄሉ ቆንጆ ነች። የዛች የእንትና ሚስት ቆንጆ ነች።
ወይኔ ሄሉ ስታምር!
ሌላም ቆንጆ እንፈልጋለን።
ሄሉ በጣም ቆንጆ ናት።
ሀይሚም ቆንጆ ነች።
በጌታችን ሞዴሊስት ናት።
ሀይሚ ቆንጆ ነች፣ ግን በጣም አጠረች፣ በጣም ቀጠነች። እሷም
ያው እየሳሰኝ ነው። ፍቅር ሲይዛት ይሆናል ምግብ አልበላ በላ።
አዎ ቆንጆ ነች፣ ምንም አይወጣላትም። ግን በጣም አጭር ነች፣ በጣም ቀጭን ነች። ሞዴል ለመባል እሷ አትበቃም።
ሞዴል ፍቅርና እንትና ናቸው። ማነች? ሄለን።
ሄሉ ናት።
ሄለን።
ሄሉ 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 ሄሉ።
አዎ፣ ሁለቱ ቁመታቸው እኩል እኮ ነው እኮ ከእንትና ጋር ከሄሉ ጋር።
ትንሽ ትበልጣለች ፍቅር።
አረ ፍቅር በጣም ነው የምታምረው።
ከሄሉ።
በኢየሱስ ምን ያላቅም።
አንገቷ ርዝመት አንገቷ ርዝመት አላት።
ያ አንገቷ ሲያምር።
አዎ።
እንዳንቺ ነች በቃ።
የትንቢ በጣም ነው የምትወዳቸው ሁለቱም።
የኛ ልጅ ግን አንድ አይደለም እግዚአብሔር
የትንቢ ትወዳለች።
አማርሽ የኛ ልጅ አማርሽ የኛ ልጅ።
ይሄ አብርሃም ግን ሴት ይወጣለታል፣ ሴት ይወጣለታል፣ ማርያም ሴት ይወጣለታል።
ሙዚቃ የለም እንደ እንጨፍር እንደ በቪዲዮ እየወጣን አሁን አማርሽ የኛ ልጅ፣ አማርሽ የኛ ልጅ፣ ጠላቷ ድብን ይበል፣ በጎቹ ያልቅሱ። እኛ ምን አገባን? ዛሬ እኛ እንስቃለን ሌሊቱን ሙሉ።
ቀና ጊዜው የኛ ነው።
ኧረ እንቀውጠው በእናታችሁ ቅውጥ እናድርገው።
ግን comment ላይ ግን ማለት ነው comment ግን ገራሚ ገራሚ comment ጻፉ በእናታችሁ።
በቃ እናሽቃብጥ በቃ።
ገራሚ ገራሚ comment ነው መጻፍ አለበት ዛሬ። ማሻላ እያለ ነው የምንጽፈው።
እና እናደርጋለን። የፈንዲሻ family ወዳጆች እንዳለ እናደርጋለን።
አይደለም እኔ በእናትሽ አንድ ወዳታለች ሉላ ነች።
እናደርግ
ሉላን subscribe አድርጋችሁ 50,000 እናስገባት በእናትሽ ስመቸኛለች። ሉላ ሉላ
ማነች ሉላ?
ግጥም ገጥምልን ወይኔ ትመቸኛለች።
የፈንዲሻ ቤተሰብ።
እሷን subscribe አድርገን 50,000 መግባት አለባት።
እሷ እኮ አንዴ ሁሌ አንዴ ላይ አንድ ቦታ አትቆምም፣ ትሳደባለች። ግን እኔም subscribe አድርገታለሁ። አሁን ዛሬ ደግሞ ስታወራ እሷ ልጅ ዛሬ ስታወራ ይኸው የፀጉር አያምርኝ የፍቅር ፀጉርሽ እንትን ብሎ እንዳይጥልሽ ብላ እንትን ብላለች፣ ነክታለች ፍቅርዬ።
አዎ ሰርታለች። ግን ገልበጥ ብላ ደግሞ እኮ ፍቅር እየነካ አይበረክት ብያለች። ድጋሚ እኮ ሰርታለች።
አይ ፍቅርማ አትንኪ፣ ፀጉሩ ደግሞ በጣም ነው የሚያምረው። ለምን እንደዛ ትላለች?
ቁመት አላታ። ቁመት ስላላት ረዥም ብትሰራ የሚያምርባት ቁመት አላት።
እስቲ የሆነ ግጥም ይምታ ይምታ አላውቅም፣ ልግጠም እንዴ? አንሰማቸውም። አዎ ሰምተናል።
ግን ይሄ ፎቶ አይቶ ደነገጠ የለም ዛሬ በገብርኤል ንገሩ።
እኛ ደግሞ ምርጥ ምርጥ comment እንኮምታለን። አይዟችሁ እንዳትፈሩ።
ይሄ ፎቶ አይታችሁ አልደነገጣችሁም? እኔ ዳንግጬ ስልኬ ወደቀ።
እኔ ስጠብቅ ነው አልኩት። ምን እደነግጣለሁ? ስጠብቅ ትናንትናም ይመጣሉ ብዬ ስጠብቅ ስጠብቅ ነፍሴ ልትወጣ።
ደነገጥኩ።
አንዷ ምን አለች?
ስድብ ወደ ከፍታ ነው የሚያወጣው። ተዋቸው። ስድብ ወደ ከፍታ ነው የሚያወጣው።
ትላንት በጣም ከፍቶኛል፣ ዛሬ ግን በጣም ደስ ብሎኛል ያለች እየጨፈረች ነበር ፎቶን አይታ።
አይደለም ፉፉም ይመታዋል። አሁን አይተውም። ፉፉ ራሱ አይተውም፣ ይመታዋል።
ኧረ ቆይ።
እሱ ገና መሰለኝ። ገና እኮ ቡጥቡጥ ይኖራል እኮ። አይ በጣም ብዙ ቡጥቡጥ አለ። የዛን ጊዜ ታዲያ እኛ እናሽቃብጣለና ማን ብሎን?
ማን ብሎና?
ትነካውና
ውዶቼ ደህና ናችሁ ወይ?
ትነካውና።
እኔ ድማ እቺን ቲጂ እየተከተልኳት ማልሄድበት የለም። ደህና ናችሁ?
እንዴት ነሽ?
የምር እሷ ያለችበት ቤት ሁሉ እገባለሁ።
እኔ ፋንዲሻ ማብሌዎች ሁላ እኮ ነው የምገባው።
ቪዲዮ እኮ ተለቋል፣ አያችሁ? ቪዲዮ እኮ ተለቋል።
አልተለቀቀም።
ኧረ ውሸቴን ነው። ኧረ ውሸቴን ነው። ኧረ ውሸቴን ነው።
ሊወጣ ነበረ እኮ።
በህግ አምላክ አሁን ግጥም ልላ እስቲ ልበል፣ ግጥም ልበል፣ ቆይ ግጥም ልበል።
ኧረ ውሸቴን ነው። የምር ውሸቴን ነው። አልተለቀቀም።
እሺ ግጥም ልበል፣ ቆይ ይምታ ይምታ አላውቅም ግን
ኧረ በይ በእናትሽ መጣ አልመጣ።
እሺ
ልልልልልልልልል ይላሉ። እኔ
በሉ አብርሽና ፍቅርዬ ሊጋቡ ነው፣ ቀለበት ሊያስሩ ነው
እንላለን።
ሀሳብ ምናምን አትበሉን። እነሱ በእኛ ፈታ ሲሉ እኛም በራሳችን ሰበብ ስፈታ ነው የምንለው። ተውን፣ አትስደቡን።
አንቺ በእናትሽ ጭንቀትሽን እዛ አድርጊ። እዚህ ውስጥ የምንጨናነቅ እንዴ ጉድ ፈላ።
ምን አገባ? ፈታ ነው የምንለው እኛ።
ቆይ ግጥም ልበል፣ ይምታ ይምታ አላውቅም ግን ልበል እንዴ? እሺ አቦ ልሂድበት። ግጥም የምትጥም እንደ ዶሮ ቅልጥም በሉልኛ።
ምን እንለኛ? ምንም አንችልም። እባክሽ የራስሽ ዕለት ነይ።
እሺ ግጥም የምትጥም እንደ ዶሮ ቅልጥም ጠረፍ እስከ ጠረፍ እሄዳለሁ ገጠር።
እናንተ ዛሬ እኮ እኔ እነ ፍቅርን ሳይሆን ስሙ እነ ፍቅርን ሳይሆን አብርሽን ፉአድ ሲያራርጦ ነበር የጠበቅኩት፣ ግን ሌላ ነው የመጣው ዛሬ።
ተው እንጂ።
ጥፊ ሲጠብቅ ግን ሩታና ኢራሙ ለቀዋል እኮ አይታችኋል።
ይኸውልሽ አንድ ሰው ካለሁበት ቦታ
ሩታና ኢራሙ እኮ ለቀዋል።
ሩታ
ሩታና ኢራሙ ለቀዋል አይታችኋል።
ምን ስለ አድኖ አድርጋ አትስሚያቸው፣ ታያቸው፣ በእናትሽ ይሰደቡ፣ ታያቸው።
ሩታና ኢራሙ
ስሙ ግጥሜን አልጨረስኩም።
ለቀዋል በኢራሙ ቤት።
አንቺ ገነት
እሺ አንዴ የተለቀቀውን እኮ ነው የምነግራችሁ። ኢራሙ ቤት ተለቀዋል። ሩታና ኢራሙ
ምን
ለቋል። እግዚአብሔርን ለቀዋሉ።
ምንድን ነው የተለቀቀው?
አለቻ እየተነፋረቀች ነው። ስጦታ ሰጥተዋታል።
ማናማ
እኔ ግን አላየሁትም። አላየሁ ገብቼ አላየሁትም።
ኢራሙ እኔ ልንገራችሁ ኢራሙ ስጦታ ሰጣት።
እህ ስራ ነው እኮ ስራ
የአብርሽና የሩታን ፎቶ አሰርቶ ለሩታ ስጦታ ሰጣት።
አብርሽ ከድቶኛል አለች።
እሱ ሌላ ሴት ጋር ፎቶ ተነስቶ ስላቅ ሰው እነዚህ ፊልማቸው እዛ ወደዛ አድርግ ሲያስጠሉ።
ማናቸው? እኛ አጨብጫቢ ነን።
ማነኝ ማነኝ? አጨብጫቢ ነኝ።
አጨብጫቢ ነኝ።
ማነኝ? አጨብጫቢ ነኝ።
አጨብጫቢ ነኝ።
አቦ እንትና መጥቷል።
ስሙ ስሙ
እንትን ማርኬ መጥቷል።
ዩቱብ ላይ ጉዴ ጉዴ ጉዴ።
ግጥሙን ልበል። ቆይ እናንተ በህግ አምላክ ግጥሙን ልበል። ለፍቅርዬ ነው የምለው። አቦ ልሂድበት። ቆይ ዝም በሉ። ግጥም የምትጥም እንደ ዶሮ ቅልጥም ጠረፍ እስከ ጠረፍ ሄዳለሁ ገጠር ምስኪኑን ወገኔን ፊደል ለማስቆጠር ሀል ላስተዋውቀው ሁላን ለማምደው የስልጣኔን በር መንገዱን ላሳየው ዳገት ቁልቁለቱን አቋርጬ ጋራ ለሀገር አለኝታ ብቁ ሰው ላፈራ መጽሐፌን ደቅኜ ብዕሬን ታጥቄ ለዳስተር አገልግሎት አመኔን ሰንቄ ያንን አፈር ገፊ ፊደል ለማስቆጠር እስከ ልማት ማሳው መንፈሴን እያደስኩ በወፎች ዝማሬ እኔ እማራለሁ ብዙ ከፍቅርዬ፣ እኔ እማራለሁ ብዙ ከፍቅርዬ። እኔ ፍቅር ወድሻለሁ።
እኔ ቆንጆ ስንወድሽ እኛ ራሱ።
አጨብጭቡ፣ አጨብጭቡ። Commentator ኦች ምን ትሰራላችሁ እዚህ ጋር? አጨብጭቡ።
አጨብጭቡም። አሁን ስንት ደቂቃ የቀረን ይመስላችኋል? ብሩኩም ለቋል። በእናታችሁ አሁን ሀይሚ ሄደች ነው ወይስ ተጣላች ነው? ጉድ ነው ፈላ።
አይ እንትና ትንሽ ቆይቶ ቢለቅ ይሻላል። ቆይ ትንሽ ቆይ፣ የእሱ ብዙ ይታይለት።
እኛ አሁን የምንጠብቀው የነማንንም አይደለም፣ መጨረሻ ነው የምናየው። ይሄንን ታሪክ ሳናይማ እንትን አንልም። እንቅልፍ አሳጥቶናል እኮ ነገርየው።
የፍቅርዬ ነው የምጠብቀው እኔ።
እኮ ከዛ ካየን በኋላ ነው የምናየው እንጂ የነ ፍቅር ነገር እንቅልፍ አሳጥቶናል። እውነት እንቅልፍ አተናል።
የሌሎችንማ እንቅልፌ ካልመጣ ያለው አሁን የጠበቅኩት የአብርሽን ነው።
ግን እናንተ ቁም ነገርም እዩ፣ እሺ፣ የነ ንስርን አይንም እዩ፣ እሺ፣ ቁም ነገርም እዩ።
ሱስ ሆነች ብሎ
ወይኔ ወይኔ፣ ግጥሜን አልሰማሽም? አዎ በእናትሽ በዛውም ሰልሽኝ። ስሙ አሁን 20 ምናምን ደቂቃ ይቀረዋል። እሺ ብጥርቅርቁን እንላለን። ሲቀጥል በእናታችሁ አሁን ልክ ከ20 ሲል አብርሽ ቤት ገብተን እንጠባበቃለን።
Comment ኡን በቃ አሪፍ አሪፍ comment እየጻፈን welcome እያለን ናት።
በጣም ማርክ ደግሞ አማረበት። እናንተ ዛሬ ምን ጉድ ነው?
ልጅቷ እኮ ነው ከቅባቱ ውፍረት ነው።
ግን አይደለም ልጅቷ ቪዲዮ ላይ ብዙም አስብም። ልንገርሽ፣ ቪዲዮ ላይ ምስቡት ሩታ ቪዲዮ ላይ ትስባለች፣ ሄለን ትስባለች፣ ፍቅር ትስባለች። ቪዲዮ ላይ የማይስብ ሰው አለ። እሷም ብዙም አስብም።
ያ ብዙም አስብም፣ ግን ቢሆንም ቆንጅዬ ነች።
ስሙ ስሙ፣ የሮማ ምንድን ነው ቪዲዮ?
ቪዲዮ ላይ የሚስብ ሰው አለ። አሁን ፍቅር ቪዲዮ ላይ በጣም ትስባለች። ሩታን እኔ ቢጠላትም ቪዲዮ ላይ አተዋወን ትችላለች፣ ንግግር ትችላለች።
እኛ እኮ ሰው እንጠላለን ማለት ሳይሆን ጠልተናት ሳይሆን ድርጊቷን እንድንጠላው ድርጊቷን ነው የጠላ ነው። ልጅቷን እኮ አይደለም ድርጊቷ ነው የጠላ ነው። አዎ ሰው አይደለም። እኛ እሷን አልጠላ፣ ድርጊቷ ግን ያስጠላል። በቃ።
ሰላም ሰላም ብያለሁ። እንዴት ናችሁ?
ሰላም ሰላም።
እናንተ።
ቲጂ ቲጂ ስፈልግሽ ቤቴን ከፍቼ የሆነ አዲስ ነገር ላበስርሽ ብፈልግሽ ባስፈልግሽ ከዛ
ስሙ፣ የፍቅር ቤተሰብ follow አድርጉኝ።
ስም አይደለም፣ እኔ ገና እየገባሁ ነው። አይ አዲስ ወሬ እኮ ተለቋል። አዲስ ወሬ ተለቋል። Guys ላውራችሁ፣ ቆይ ተረጋጉ። ፍቅር ምን እንዳለ ታውቃላችሁ? እንትና ሩታ ረሙ አቅርቧት ነበር ዛሬ። ረሙ ጋብዟት በእሱ ቤት መታ።
አዎ ተለቋል፣ ማየት አልፈለግንም እና ነው።
ቆይ እስኪ አንዴ ላውራ፣ ስታናድዱ አንዴ ላውራ። ቆይ።
አውሪ አውሪ።
በሽጉጥ አስገድጄ አይደለም ወዶኝ አይደለ እንደ ሽማግሌ ላከው።
አልቅስ አልቅስ አይደለም እንደ ለእንትን አስገድጄ አይደለ እንደ ወሰደችው።
ማነኝ ማነኝ?
ፈቅዶ ወዶ ቤተሰቦችን ጠይቆ ያገባኝ።
በሉ አንድ ይሄንንማ ለዚህማ ይባልለታል። ማነኝ ማነኝ? አጨብጫቢ ነኝ።
አጨብጫቢ ነኝ።
ማነኝ ማነኝ? አጨብጫቢ
አጨብጫቢ ነኝ።
እኛ እኮ አላየንም። አሁን እኛ እኮ ፍቅርዬን እየጠበቅን እኮ ነው። ጌታው ድረስልኝ።
እኛ አንሰማትም። ለምና በሚዲያ ወጣ ያገባችው ራሷ። እኛ የምናምነው ሚዲያውን ነው። አያገባንም።
አዎ።
በቃ።
እቺ ልጅ ደግሞ ነፍስሽ አይማርም።
እኛ ምን እናቅላታለን?
ሰምን ከዚህ group መውጣት
አግባኝ ቀለበት አድርገኝ ያለችው እሷ ነች። በ commentator ኦቹ ነው ያገባችው እሷ።
አልቅሳ ስንት ቀን ሙሉ አልቅሳ አልቅሳ አይደለ
አግባኝ አለችው።
በትልቁ አድርጊውማ ይሄንን አንዴ ይሄንን በትልቁ አድርጊልኝማ።
በትልቁ አድርጋችሁ
ቶሎ በሉ ከዜሮ አውጡኝ። ሁላችሁም follow ዬን መልሱ። ቶሎ በሉ follow ዬን መልሱ።
ክፉ ነሽ ማለት
እኔ እዚህ follow ያደረኩ ናቸው እንዳለ።
አይደለም እዚህ ጋር እህቱን አታስታውሱም? እህቱን ጠይቂልኝ ብላ እህቱ ጠይቃው እንዳገባት።
አዎ።
ይሄ እኮ
ስንት ቀን አልቅሳ እንዴ!
ይኸው እዚህ ጋር አብርሽን አፍቅሬዋለሁ ብላለች ብላ እህቱ ፖስታ አሁን እንደገና ምን አለች?
መጥፎ mood ላይ ነው ያለው ልጁ። ፍቅር አልወጣለት ከፍቅር ተብላለች ልጅቷ። ሰምቻለሁ።
የቷ እህት ማነች እህቱ?
የአብርሃም እህት ነች።
በኋላ እንደ ስንትን እንዳለብን እንደ ስቀን ስቀን
Guys 23 ደቂቃ እኔ ማለት ነው ልንገርሽ፣ እኔን አዳምጪ ቲጂ፣ ቆይ ቲጂ፣ ቆይ አንዴ እኔን አዳምጪ። አሁን አንቺ ስቀን ስቀን አልሽ አይደለ? አንድ ቀንም ቢሆን እኔ ተደስቼባችኋለሁ በፍቅር።
እኔ ተደስቼበታለሁ።
ተደስቼበታለሁ። ቢያንስ ለወዳጅም ለጥላትም።
እኔ በነገራችን ላይ አብርሽ እቺ ከመጣ በኋላ ማለት ነው አይቼው አላይም። በቃ subscribe አንስቻለሁ ምናምን አልከታተላቸውም ጭራሽ።
አይደለም እናንተ እኔ እንትና እነሱ እኮ ስራቸው ነው።
ከመጣች ወዲህ
ነው የእውነት እየመሰለ
ሪታ ከመጣ ወደዚህ አልከታተልም። እኔ ሪታ ከመጣች ወደዛ አልከታተለውም። አይ እንግዲህ
የኔ ፍቅር ገብቼ follow አድርጌሽ መጣሁ።
ቆንጆ comment ጻፍላት ለፍቅርዬ የኔ ማር የኔ
Subscribe.
ሳሪ ምንድን ነው ያልሽው? ሳሪ እያወራች ነው። ቆይ እስኪ ተደማመጡ።
እኔ እያወራሁት ያለው እነሱ ስራቸው ድራማ ነው የሚሰሩት፣ እውነት አይደለም።
حبيبتي ሳሪ ደግሞ መልስ ልንገርሽ፣ እኛ እኮ ድራማነቱ እኮ አልጠፋንም፣ ግን እዚህ ጋር ያሉት ቅመሞች በጎቹ ማለት ነው፣ በጎቹ እኛን እየተሳደቡ እነሱ እንደ ብልጥ፣ እነሱ እንደ ብልጥ፣ እኛን እንደ ጅብ።
እያለቀሱ
አሁን ይኸውልሽ
እና ደግሞ እኛ ትወነው ተመችቶናል። እኛ ትወነው
እኛ ደግሞ ተመችቶናል።
እኛ
እኛ ፍቅርዬን ከልጅነታችን ያደግንበት
ማየት መብታችን ነው።
እኛ ፍቅርዬ ልታድግ ስለምንፈልግ እናሽቃብጥ፣ በደንብ ነው የምናሽቃብጠው።
የራሳቸው ጉዳይ እነሱ።
ልንገራችሁ አንዴ ውዶቼ፣ ከባሌ የሚምጣ ከቦሌ የሚምጣ የፍቅርዬ account ይደግ ዋ ማንም ይምጣ።
አዎ በቃ ግን ፍቅር ያለችበት ቦታ
እሷ ደስተኛ ትሆን።
ግን እውነት ለማውራት ልንገራቸው፣ እውነት ለማውራት አብርሽና ፍቅር አብሮ ቢሆኑ ደስ ነው የሚለኝ። ምክንያቱም የልጅነት ፍቅረኛ የምሬ ነው የምላቸው። ሩታ አንደኛ የሴት ክብር የላትም። ለምና ነው ያገባችው። ይሄን እውነቱን ተቀበሉ። እግዚአብሔር ሴት ልጅ ትለመናለች እንጂ አትለምንም በጭራሽ። ፍቅር ያዘኝ ብላ ጠየቀች።
እቺ
እስኪ አይደለም እዚህ ጋር አሁን 20 ሰዎች አላችሁ።
ደግሞ ቅር ያላችሁ
ወይም አንዴ እዚህ ጋር 20 ሰዎች አላችሁ። እስኪ ፍቅርና አብርሽ ይጋቡ የምትሉ አንዳንድ ጻፉ።
Guys ስሙ፣ ቀለበቷን እንኳን አታውልቅም እንዴ?
እስኪ ቆይ አዳምጡ። ቆይ አንዴ አንዳንድ ጻፉ፣ አንዳንድ ጻፉ። ፍቅርና አብርሽ ይጋቡ ካላችሁ አንዳንድ ጻፉ።
አላወለቀችም እንዴ? ስሙ አላወለቀችም እንዴ?
አላወለቀችም።
አላወለቀችም።
ቀለበቷን አታውልቅም እንዴ?
እያለቃቀሰ ነው።
ስንት
በለቅሶ ነው ደግሞ
እኔ ግን ስለምታስጠላ ብዙም አላያትም።
መከራ እጇ ላይ የገባውን ታውልቅ። እናንተ ደግሞ ነብሳቸው አይማርም።
ንፍርቅ የሆነች ሴት ልጅ
አንድ
አንዳንድ ጻፉ እየተባላችሁ እኮ ነው እናንተ ፍቅርና አብርሽ ይጋቡ የምትሉ ሰዎች።
የምሬን ነው።
ያላ አንዳንድ ጻፉ።
አንድ ሰው ሁለት ጊዜ አይጽፍም።
ሪሙ ጋር ለቃለች እያለቀሰች።
ማልቀስ ማልቀስ በነገራችን በዛ አጋጣሚ
አይቼዋለሁ ግን ገብቼ ማየት አስጠልቶኝ ነው።
እሷ ታለቅሳለች።
እናንተ
እነ ፍቅርዬ ዛሬ
የሰው የሆነ ነገር አትመኙ።
ሙሽራዬ እያሉ ይመጡልናል።
እስኪ ይጋቡ የምትሉ አንዳንድ ቁጥር ጻፉ። ይጋቡ ይጋቡ ይጋቡ።
ስሙማ
ጻፉ እስኪ እናንተ ምንድን ነው ግን ለጥላት ቦታ የምትከፍቱት? ጻፉ አንዳንድን።
አንዳንድ ቁጥር ጻፉ።
Guys የላ
ስሙማ አልተለቀቀም
ይጋቡ በቃ ይጋቡ። እና እኛ ደግሞ እልል እንበል እስኪ እልል በሉ።
ይጋቡ ብላችሁ ልብ እየጻፋችሁ፣ ይጋቡ ብላችሁ ልብ እየጻፋችሁ እሺ።
ደግሞ ልብ ልብ ስጡ። ቀይ ልብ ቀይ ልብ ቀይ ልብ ስጡ።
ስሙ እንጂ ቪዲዮ አልተለቀቀም እንዴ?
እንዴ ሁለት ምንድን ነው ሁለት?
አልተለቀቀም እንዴ? ይጋቡ አይጋቡ
አስወጭልኝ እች ልጅ፣ አስወጭልኝ እች ልጅ።
እውነት ቀበሮ የመሰለች
አይጋ አይጋቡ የምትሉ ሁለት ቁጥር።
እኔ እንትን ነው የጻፍኩት በስህተት ይሆናል። አንዳንድን እየጻፍኩ
ይጋቡ የምትሉ አንድ ቁጥር ከልብ ጋር ከልብ አንድ ቁጥር ከልብ አንድ ቁጥር ከልብ።
እናንተ ለምንድን ነው follow ን ማትመልሱት? ተለበሉ follow ን መልሱ።
ደግሞ አንቺ follow follow አይደለም እኛ የፈለግነው ያላችሁ 25 ሰው አላችሁ። 25
ማለት Follow
ቶሎ በሉ።
እንዳትመኙ።
ብንደራረግ ችግር የለውም። ግን እኔ መልሼልሻለሁ መሰለኝ።
ደግሞ እኮ
እኔ ያው እኔ እዚህ ጋር ውስጥ ያላችሁን አድርጌችኋለሁ፣ መልሱ። ውጭ ያላችሁ ደግሞ አድርጉኝ፣ መልሳለሁ።
እናንተ follow follow ትላላችሁ። እልል አትሉም እንደ? ቆይ ምን ጉድ ናችሁ?
ግን ጥያቄ ያለኝ ለእናንተ ግርማ ሞገሱ አብርሽ ከማን ጋር ያምርበታል?
እሺ እና እንላለን እና ማለት ነው ሁላችን እዚህ ጋር ሁላችሁንም
ከማን ጋር ያምርበታል?
ከፍቅር ጋር።
አድርጌችኋለሁ፣ መልሱ። ውስጥ ያላችሁ
የፍቅር ከፍቅር ጋር ነው የሚያምሩት በእውነት።
ፍቅር ጋር ነው የሚያምሩት ወላሂ።
ውበቷ ራሱ ፍቅር ትበልጣለች። እግዚአብሔርን በጣም
ስሙ ምንም ቢሆን ታሪክ ነው
ዱቄት አለካትም እኮ።
ከፍቅር ጋር ትላላችሁ እንዴ?
ታሪክ ነው ማለት የልጅነት አሁን
ዱቄት ቢነካት በቃ ያበደች
ይሄን የጻፋችሁትን ልጆች ማለት ነው ልክ ፍቅር ሲለቁ ማለት ነው ገብታችሁ እንደዚህ
በቃ እዚህ ሀያ አምስት 15ቶቹ አዳማጭ ናቸው ማለት ነው። ተዋቸው ያልጻፉት እየተቃጠሉ ነው።
እንደዚህ የጻፋችሁ ልጆች ልክ እዛ ስትገቡ ደግሞ
15ቶቹ ያልጻፉት።
30 ያው 29 ሰው አለ። ያልጻፉት በጎቹ ናቸው። ተዋቸው በቃ።
አዎ
ፍቅር እኮ ሲጀምር አሁን አይደለም የመጣች እንዴ ትንሽ ትንሽ
ሩታ የሰው ባል የሰው ባል በቃ ፍቅርና አብርሽ አብሮ ይሁኑ።
የት ላይ
ለእኛም ባያምታቱ መልካም።
እውነት አንድ emoji እንይዛለን ሰዎች ወይ አይደለም የፍቅርን account እና የአብርሃምን account በአንድ አርግተን አንድ emoji
እናንተ ሰዎች ተደማመጡ።
እሺ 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 እና follow መልሳ ታዲያ follow ስትመልስ ነው
ቆይ ደግሞ እኔ ልንገራችሁ፣ አንድ challenge ልንገራችሁ፣ አንድ ወሬ ልንገራችሁ። አንዴ እስኪ ሁላችሁ mute አድርጉ። ወላሂ ቁም ነገር ወሬ ነው የምር ግን እንዳታወሩ mute አድርጉ።
እሺ አውሪ። እሺ አውሪ አውሪ።
በቃ እስኪ እንከባበራ።
እስቲ
ፍየሎቼ፣ እኛ ፍየል ነን፣ እነሱ በግ ናቸው። خلاص يلا let's go። እንደዚህ አለ። አሁን እኛ እነሱ አንዲት አንዲት ቅመምን subscribe ያደረጉ እንትን ቅመምን አታገኙም በፍጹም ማለት ነው። ለምንድን ነው እርስ በራሳችን ግን ይሄን ያክል የምንጨካከነው? አሁን ለምሳሌ ብዙ ቅመሞች አሉ፣ በመዳም ቤቱ ነው ምግብ የሚሰሩ፣ በምግብ እየሰሩ የሚለቁ፣ ደግሞ እንደገና ያገኙትን እየቆራረጡ ደግሞ የሚልኩ ሰዎች አሉ፣ እንትን የሚለቁ ሰዎች አሉ አይደል እንደ YouTube ላይ። እነዛን ሄዳችሁ እስኪ እነዛን ከምታሳልፉ የሚላላሱት ናቸው እንደሚያምሯችሁ፣ የሚላላሱት ናቸው እንዴ ደስ የሚሏችሁ። Subscribe አድርጓቸው፣ በዚህ አሳድጓቸው። Subscribe የምትለውን እኮ ጫን ብትሉት መዳም ከዚህ እኮ ደሞዛ አትቀንስም፣ ሙሉ ነው ደሞዛችሁ። ለምንድን ነው የምትሳሱት? ለምንድን ነው ግን የምር ማለት ነው። ተባበሩ፣ ወላሂ ተጋገዙ። እኛ ያልተጋገዝን ወላሂ ነው የምላችሁ ምዬ ማለት ነው። አንድ ቅመም ታማለች ተብሎ ቢባሉ ከነሱ ጋር ለቴሌቪዥን ሲያዋጡ የነበሩት፣ መኪና ሲገዙ የነበሩት፣ ቴፕ ሲገዙ የነበሩት ናቸው እንጂ አንድ ሰው አንድ ሰው አይረዱም እነዚህ ልጆች፣ እነዚህኞቹ ማለት ነው። ስለዚህ እርስ በራሳችሁ አትጨካከኑ፣ አንጨካከን፣ ተው፣ ተረዳዱ፣ ተፋቀሩ፣ ተዋደዱ። ወላሂ ላዚ ይሄን ያክል
እዚህ ጋር እሺ ውዴ በቃ ሰምተንሻል። እዚህ ጋር ምን አለ መሰለሽ፣ አሁን እዚህ ስራ ስንጨርስ አለ አይደል የሆነ ዘና የሚያደርግሽ አማርኛ መስማት ምናምን። አሁን የመዳም ቤት ያለችው ወይ ኩሽናው ምን ትምህርት የሚያዝናና ነገር ላይኖር ይችላል፣ ግን መደራረጉ አሪፍ ነው።
በአጠቃላይ
እዚህ ጋር ያዢ፣ እዚህ ጋር ያዢ። እኔ እንደ ሀሳብ ልንገርሽ፣ እዚህ ጋር ያዢ። ቆይ አንዴ ልመልስላት፣ መልሱን ልመልስላት። አሁን አንቺ
ልጨርስ ነው፣ እኔ ልጨርስ። ቆይ ቆይ።
እኮ ቆይማ አጭር አሳጥሪው። በቃ ሌላ ርዕስ አንጀምር። እኔ እኮ አሁን ተባበሩ ተጋገዙ እንጂ ሌላ ርዕስ እንድንከፍት
በቃ ቆንጆ ቪዲዮ ከለቀቃችሁ እናያለን። ምንም ችግር የለውም።
ስሚ ልንገርሽ፣ ቆንጆን ቪዲዮ ለቀቁም አልለቀቁም ማለት ነው ሲመጣላችሁ አድርጎ ከማሳለፍ ይልቅ subscribe ተጭናችሁ ብታሳልፉት ምን ችግር አለው?
ምንም ያርጉ ስሚማ፣ ስሚኝማ፣ የማዳም ቅመም ከሆነ አታይ በማየት እኮ አታስገድድሽም አይደለ?
እንደዛ እናደርጋለን። ግን
በማየት ማንም
እየነገርኳችሁ እኮ ነው። ቆይ እስኪ ለምን ሌሎቻችሁ እንትን ትላላችሁ? እኔ scroll አታርጉት፣ scroll አታርጉት። በቃ scroll አታርጉት። ሲመጣላችሁ like እና subscribe አድርጋችሁ ከዛ በኋላ ለፉ። ምን ችግር አለው? እነዚህ ሰዎች ቢያርጉ የማንንም የሚላላሱ እያሳደጋችሁ አይደል እንዴ?
ልክ ነሽ።
ነገራችን ላይ እህት ያልሽው ነገር ትክክል ነው። እኛ ታውቂያለሽ፣
አዎ ማርያምን ሆነሽ ነው። ራሳችን ለራሳችን ከትንሽ ሁሉም እኮ ከዜሮ ነው የሚጀምረው።
በእኛ ተላውጠው እነሱ እንኳን የእውነት ትክክለኛ መረጃ ይሰጡን እንደኛ በውሸት process ለሚሞሉን እንከታተላቸዋለን። እኔ ግን እግዚአብሔር ነው የምልሽ እነዚህን አርቲስቶች ምናምን እኔ አልከታተልም።
ከ4 ደቂቃ በኋላ live ይዘጋል እና እባካችሁን አሁን እሱን እናደርጋለን። በቃ በዚሁ ዝጉት። አሁን ስለ ፍቅርዬና ስለ አብርሽ ያለውን ነገር እንጨርስ። ከ4 ደቂቃ በኋላ ይሄ live ይዘጋል። ቀጥታ ወደ አብርሽ ቤት ነው የምንሄደው።
ይኸውላችሁ አንድ challenge ልስጣችሁ።
ቆይማ ደግሞ አንድ የመጨረሻ፣ አንድ የመጨረሻ፣ አንድ የመጨረሻ። የምትተዋወቁ ጓደኛሞች ካላችሁ YouTube የምትሰሩ ልጆች prank አርጓቸው፣ ስልክ እየደወላችሁ በስልክ ማለት ነው። ሙሉ አዝም መገናኘት በስልክ prank አርጓቸው፣ በስልክ ደግሞ interview አርጓቸው የምትተዋወቁትን። አሁን ለምሳሌ እኔን የሚያውቀኝ ሰው ካለ ደውሉብኝ፣ እኔ ላይ prank አርጉኝ፣ ከፈለጋችሁ ደግሞ እንትን አርጉኝ። ከዛ
በቃ እንደዛ እኮ ዱባይ ከሆንሽ prank አደርግሻለሁ፣ ችግር የለም።
አዎ እናደርግሻለን፣ ምንም ችግር የለውም።
አይዋ ዱባይ ከሆንሽ።
ሙላዝም ዱባይ ብቻ እኮ መሆን የለበትም። አይ ሀጃ ደውለሽ እኮ ነው በስልክ ነው።
Anywhere, anywhere, don't worry, anywhere። በቃ ምንም ችግር የለውም።
ችግር የለም ውዶቼ። እንደዛ ለማድረግ ሁላችንም እዚህ ውስጥ ያለን ሰዎች ወይ የዋትስአፕ እንትን emoji እንከፍታለን ወይ ደግሞ እንትን እናደርጋለን። ችግር የለውም፣ በዛ እንቀጥላለን። አንድ challenge ደግሞ የምሰጣችሁ ነገር ምንድን ነው? የፍቅርን የአብርሃምና የፉፉን እንትን ይዘን አንድ እንትናቸውን እያወረን ታች እንትን እናሽከረክር ማለት ነው። ከዛ በኋላ እነዚህ በጎች ጸጥ እንደሚሉ ማለት አፋቸውን እናዘጋቸው። አሁን ልብስ ማቃጠል ጀምረዋል።
ቪዲዮን እንያ መጀመሪያ ቪዲዮን አይተን ነው ከዛ live እንገባለን እኮ አይደል? ተመልሰን
Okay.
አዎ ቪዲዮን እንይና ከዛ በኋላ live እንገባለን። ከዛ live ማለት ነው በቃ ቅውጥ ነው የምናደርገው። ምንም አያገባንም። እኛ ከፈለግን እንጨፍራለን። የፈንዲሻ ቤተሰቦች እንዲህ ነን።
ችግር የለም። ያው ችለናል።
ወንበሩ የኛ ነው በሉ እንግዲህ።
አዎ በቃ እኛ ንጉስ ነን፣ ማንም አይለየንም። እንዴ።
ሰፈሩ የኛ ነው እንላለን፣ መንደሩ የኛ።
ሚዲያው የኛ
ነው።
ታዲያ ነገሩ ካለቀ በኋላ እንድንችለው
ብለን ያለምንም ደግሞ
እና ለማንኛውም የአረሙን እንትን ትንሽ ከላይ ከላይ አይቼዋለሁኝ። ፎቶ ምናምን ሰጥቷታል። ሴትየዋን እየተነፋረቀች ነው። እኛ አያገባንም። እኛ ሚዲያውን እያየን ነው። ምንም የሚያገባን አንዳች ነገር የለም።
እሱ ምን ባይነ ፎቶ የሚሰጠው
ደግሞ ልንገራችሁ፣ እነሱ ስራቸው ሊሆን ይችላል። እኛ ግን እዚህ ክብሯን ዝቅ እያደረገች ራሷን ለስራ ብላ ቢሆን ፍቅር ጋር ከድሮ ፍቅረኛው ጋር ለእሷ ውርዴት ነው ካወቀችው። እግዚአብሔር ነው የምላችሁ።
ይህ እኔ ብሆን ሞታለሁ። ከመጀመሪያ ፍቅረኛው ጋር ቢሆን የመጀመሪያ ፍቅረኛ
ድራማም ሊሆን ይችላል። እነሱ ድራማቸው አያልቅም አይቅ ነው። ግን ድራማ ሞራኗ እንደዚህ
የምር እውነትሽ ነው። ድራማም ቢሆን ይደብራል፣ በጣም ይደብራል።
አሁን እኮ ልቡ ተነሳ። በቃ ልጁ ልቡ ተነሳ እኮ አሁን በቃ ፍቅር ፍቅር ፍቅሩ በልቡ ውስጥ እኮ ነች። በቃ እናቴ ሆዴ እያለ እኮ
የፈለገ ቢሆን ማለት ነው የመጀመሪያ ፍቅር አይጠፋም።
አንገቴን ደፍቼ አላለቅስም እኮ ብሏል ልጁ። አሁን በኋላ ማልቀስ የለም ብሏል።
አዎ እኛ ሚዲያውን ነው የምናምነው። ማልቀስ የለም ከዚህ በኋላ ደስተኛ ነኝ ከፍቅርዬ ጋር ነኝ ብሏል።
እኛ ፊልሙን ነው ገና ማለት መጨረሻውን ምዕራፉን አናውቅም። ስለዚህ ፊልሙን ነው የምናውቀው። ስለ ፊልሙ ነው የምናየው።
አዎ
ሄዶና ማለት ነው ስሙ እዛ ጋር
ድራማ ራሱ ቢሆን አልኳችሁ እኮ ድራማ ቢሆን ራሱ እሷ በቃ ለእሷ ውርዴት ነው።
እሱ ሂዱና አንድ ቁጥር ጻፉ። እኔ እንትን
ወይ ሳራ እንግዲህ ምን አገባን? እሷ ፈቅዳ ለወሰደችው ድራማ ቢሆን ውርደት ነው። ምን አገባን?
ኧረ እሷ ፈቅዳ ሳይሆን ለሚዲያም ቢሆን አንቺ መጀመሪያ ፍቅረኛሽን ከፍቅረኛው ጋር ብታይ አታብጂም?
በጣም እንጂ
ብር ለማለት
አትቀኝም?
ፊልም ነው፣ ፊልም ነው፣ በቃ ፊልም ነው፣ ፊልም ነው፣ አለቀ። ፊልም ነው፣
ፊልም ብሎ ነገር የለም። በህይወት ጉዳይ ፊልም የለም እናቴ።
ቢሆንም
ህይወቷን ፊልም አረገችው። እኛ ወደናታል። አሁን ከፍቅር ጋር ያለው ነገር ወደናል።
ከመጀመሪያ ፍቅረኛ ጋር ፎቶ እስኪ ያነሳሳቸውን እስኪ ከፍቅር ጋር እንዴት ነው የሚነሱት? ምን አስበሽ ነው? ስለዚህ
ፎቶውን ተይው በቃ እኛ ወደነዋል። በቃ ወደነዋል። እኛም ወደናል።
Okay አብዳለው እናንተ አብዳ ምን ታደርግ እንዴ? ራሷን ለማጥፋት ሙከራ አረገ። ምን ታደርግ? ከዚህ ውጭ ወዳለው አለ ያለቀሰ ምን ታደርግ?
ትልቀቅ ነው እኛ ያልነው ትልቀቅ በቃ የፍቅር ነው ነው።
እኛ አገባንም። አሁንም ቢሆን በቃ ፍቅርና አብርሽ ይጋቡ። ወደነዋል፣ ተመችቶናል። በቃ
ግርማ ሞገስ ራሱ አለው ከእሷ ጋር ያለው
በቃ ወደነዋል። እኛ ሚዲያውን ነው የምናምነው። አያገባንም፣ ምንም አያገባንም። እኛ ሂዱና አጨብጭቡ። ማነኝ ማናችሁ ካሉን አጨብጫቢዎች፣ ማናችሁ ካሉን አሽቃባጮች። የማን የፍቅር በቃ
ያ ልክ ነው።
በቃ አሁን ደግሞ እንሂዳ ወደዛኛው ሚዲያ። አሁን ወደ ዩቱብ አንሄድም። እዛ ደግሞ
እኔ ያልገባኝ ነገር
አልመጡም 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 አልመጡም።
ገና እንኳ ነው አልተለቀቀም።
ዝም ብሎ ነው።
እኔማ በሌላኛው ስልኬ ገብቼ ቁጭ ብያለሁ።
ፍቅር አርግዛ ነው የሆነ ፎቶ አለ።
ገና እንኳ ነው ሰዓቱ 12:30።
እሱ ሲጀመር እኮ ቀድሞ መርጧል አይደለም? አሁን እየኖረ ነው፣ የፈለገውን ነገር እያደረገ ነው። ስለዚህ ባለበት
አዎ ሲፈልጉ ሆቴል ሲፈልጉ መዝናኛ በሚዝናኑት
ግን እኔ ትንሽ እንትን የሚለኝ ነገር ማን እንደታውቃላችሁ? ገብቶ በቃ አልሐምዱሊላህ እግዚአብሔር ይመስገን ምናምን የሚሉት ነገር ለምን ይሄ ነገር መጨረሻ አልታወቀም፣ ድራማ ሊሆን ይችላል ነውም በቃ እንደ ብዙም እንትን ማለት
አይደለም። አንድ ሰው እንኳ የሚወደውን ነገር ነው የሚያየው እና የምትወጂውን ነገር እያየሽ የምትፈልጊው የሆነ ታሪኩ history ደስ ብሎሽ ያልተቋጨ ነገር ሲቋጭ
ልጅ አይደለንም። እነሱ እኮ ድራማቸውም ሊሆን ይችላል።
ድራማም ቢሆንም ግን ልጅቷ
በሰጡን ልክ ነው የምናምነው። ተረዳሽ? ያ
ኧረ comment ኡ በጣም እንትን ይላል። በቃ እውነት ድርግ ነው ያደረጉት እንዴ።
ኧረ አልቀደምንም። ተይ ተይ።
መጨረሻውን ሳያውቁ
ነገራችን ላይ በማስመሰል አንደኛ
አይ አሁን ነው ያየኋት። እኔ ግን እግዚአብሔር
የህንድን ፊልም አይታችሁ አታውቁም?
በሁለቱም comment ኡ በቃ ምን የሚያደርግ ነው?
የህንድ ፊልም ስንት ትወና ነው ያለው።
ፊቷ ትወናም ቢሆን ልጅቷ ፊቷ ልክ አይደለም።
እኔ ሩታ እኔ አላውቃትም፣ ግን ልንገራችሁ እኔ የጠላሁባት ሩታን በውሸቱም ለድራማው ማልቀስ ነው ስራዋ።
በቃ ዛሬ
በቃ ለቅሷ ብቻ ነው የሚያስጠላው። ለቅሷ ብቻ።
ለቅሷ ብቻ ቤተሰቧንስ ንቀቷ ቤተሰቧ ሚዲያ ላይ ያሰጣችው ሳንቺ እህቷ ምንም ቢሆን
እኔ ሲጀመር አላያቸውም ነበር በፊት ማርያምን ፍቅር ስትመጣ ነው
እኔ ደግሞ በጣም የጠላሁት ምን እንደታውቃላችሁ?
ስጋሽ ነች።
አንደኛ እሱን ፍቅርን መቀማቷ ያኔ አልቅሳ እሱ ጋር መሆኗ፣ ሁለተኛ ቤተሰቦቿን እንትን ማለቷ መስደቧ social
እኔ በፍቅር አልተቀየምኳትም፣ በቤተሰቦቿ
በውሸቱ ታለቅሳለች።
በፍቅር
እኔ በሁለቱም ተቀይሜያታለሁ።
አንድ ሰው እንኳ አይደለም፣ አንድ ሰው እንኳ ከፍቅረኛ ጋር ተለያየው ብሎ የሆነ ቦታ ላይ እሱ በዚያን ሰዓት ታሞ ነበር፣ ተጎድቶ ነበር እና ስታየው የሆነ ቀረበችው። እኔም ድሮ እወዳለሁ ግን ፍቅረኛ አለ ብዬ
ቀረበች። እህቱ ጋር ነው ፊልም
ማለት ስትቀርብ ያለችው ማለት ነው። ስትቀርብ ስታገኘው እንደዚህ ብላ ነው የቀረበኝ። በፊት አድናቂህ ነበርኩ ግን ፍቅረኛ አለ ብዬ ልናገር አልቻልኩም። አሁን ከተለያዩ እኔ እወድሃለሁ አብረን እንሆን አለኝ። እና ማለት ሄዳ አለያይታቸው አይደለም፣ ሄዳ አለያይታቸው አይደለም፣ እሷም አልገብታ አለያይታቸው ከተለያዩ በኋላ ነው። ገባች።
ቢሆንም ይኸውልሽ መጀመሪያ ላይ እኮ ወንድ ልጅ ብሷን ብታፈቅረው ራሱ ስሜቷን መደበቅ ነበረባት። እሱ እኮ እንደ ጓደኝነት
ልክ ነሽ። እንዲሁም ዋጋ ራሱ ያስከፈ ማለት እስካሁን እንደዚህ ሊያስለቅሳት የቻለው ነገር መጀመሪያ ወዳለሁ ብላ ስለቀረበችው
እሱም ጥፋት እኮ ትክክል ነው እያለ አይደለም። ጥፋትም ቢኖር በቃ የምታለቅሰው ሴት ልጅ ለሁሉ ነገር የምታለቅሰው ደካማ ናት። ረዳሽ ድራማም ለድራማ መሆኑን እያወቀች ራሱ ግጥም ብላ ታስመስላለች። በቃ ታለቅሳለች። ደግሞ ሰው እንዲወዳት አታደርግም። ሰው እንዲጠላን ነው እንጂ አሁን ፍቅር ድራማ ቢሆን ከፈገግታ አላት፣ ትስቃለች። ረዳሽ የሆነ ፍጥጥ ብላ አይደለም፣ የሆነ እያለቃቀሰ ምናምን አይደለም። ለዛ ነው የወደድኳት።
አልቅሳ አታውቅም። እኔ እንደውም አይቻት አልቅሳ አታውቅም።
እንደውም በቃ በውሸቱ እንደ እኔ ደግሞ እግዚአብሔርን በውሸቱ የሚስቅ ሰው የሚያለቅስ ሰው በጣም ነው የሚያናድደኝ። ድራማ ሊሆን እኮ ይችላል፣ አይጠፋም። ለሰውን ለማሳመን ብለው
እንዲያውም በጣም ብዙ ጊዜ ሲያለቅሱ በቃ
እናንተ አሁን አንድ ጥያቄ ልጠይቃችሁ። መጀመሪያ ማለት ነው ፍቅር አብርሽን እምቢ ያለችው ለምንድን ነው? ቤተሰቦቹ አይደለ ከለከላት?
ማወቅ ሁሉም ይፈልጋል፣ ሁሉም ይፈልጋል ማወቅ ማለት ቤተሰብ አይፈልግም ነው ያለኝ።
ቤተሰብ እኮ ነው። ቤተሰብ አልተስማማም ቢል አይደለም?
አዎ ልክ ነሽ።
እኮ ቤተሰብ አስበልጠ ነው።
እንደዛ ነው ያለኝ።
ይቺስ ቤተሰብ አዋርደን የመጣችው ሲያንሳት ነው።
ቤተሰብ መዋረዷ ሳይሆን እኔ የምታናድደኝ በቃ የሆነ ራሷን በቃ ላለ እውነታ ሰው አድርጋ ማልቀስ በቃ የሰው ሰው ደግሞ ስታለቅሺ ይወደኛል በቃ ያዝንልኛል ነው። በእሷ ቦታ ደግሞ በዚህ ማንም አያዝንላት። እንደውም ቀጣፊ ነው፣ ውሸታም ሰው ነው የሚያለቅሰው ብዙ ጊዜ። ይህ ማንም ይረዳዋል።
ስሙ መቼ ነው የሚለቀቀው? እንትኑ አለፈ እኮ ሰዓቱ።
ገና እኮ ነው፣ ገና ነው። አሁን ስንት ሰዓት መሰለሽ?
ስንት ሰዓት ነው?
አገቡም ትገባላችሁ። 5 ደቂቃ ነው የቀረው። በሉ ግቡ። በቃ ሄጃለሁ እኔ ወዳችኋለሁ። ማታ እንገናኝ፣ ከቪዲዮ በኋላ እንገናኝ። በቃ እንቀውጠዋለን በሙዚቃ።
ስሙ ስሙ ደግሞ follow አድርጉን ደግሞ እሺ።
እስከሚለቀቅ ጠብቁ።
አንቺ እስከሚለቀቅ ጠብቁ እያልሽን እዚህ እኛ ልንሞት ነው እኮ።
መልሱ።
ያልተኖረ ልጅነት
ከላይ እኮ notification ይገባል እኮ።
የኔ ፍቅር መልሽ።
ስሚ፣ ያልተኖረ ልጅነት ገና ጊዜ ያለሽ። እሺ ልጅነትሽን እንደ ፍቅር ድጋሜ ትኖሪዋለሽ።
ስሙ
ግን በዛ አጋጣሚ
ማለት ነው
የኔን
ላናገባ እንችላለን።
እናንተ
ትኖሪያለሽ። እውነቴን ነው የምልሽ ትኖሪያለሽ። እንዴ ተስፋ የቆረጡ ሁሉ
አሰሙም እንዴ? ኧረ ስሙ ሴቶች፣
ከበድ ይላል።
ኧረ ነፍሴ ነው ደህና ሁኑ።
ኧረ እንትን ውስጥ ገባሁኝና ማለት ምን እንዳሏት comment ኦች፣ እባክህ ረሙዬ አንተ አግባት፣ ልጅቷ ወንድ ትወዳለች።
እኔ ልሄድ ነው።
የተመታ comment ነው። አንቺ ማን ሴት ናት እኮ እምነታቸው ሴት ናት ወንድ ነው?
ስሙ ስሙ፣ እኔ ዩቲዩብ ብዙ ዩቲዩብ አለ ማለት ነው። ስሙ እንደዚህ እንደነሱ ስድብ እንትን የሚችል የለም። ለምንድን ነው ለስድብ ለምናምን ቦታ አይሰጡም? የምር።
አዎ ለምን ነገር ስልችት አለ።
ብር ነው የሚፈልጉት። ቀላል ብር ይከፈላቸው መሰለሽ እንዴ? ከእንትን ከጭቃ ቤት እኮ ወደ ቪላ ቤት ነው የተሸጋገሩት። የኔ ቆንጆ እንዴ ከቪላ ከጭቃ ቤታቸው እኮ አሁን የሉም። እስኪ አብርሽን እስኪ
አንቺ ደግሞ 60 50 አድርጊው እንጂ እንደምን ሆነሽ 60 ሰሚ
ፀጉሩስ በየቀኑ ፀጉር መቀጠል፣ ቀሚስ መግዛት።
ፀጉር አላለችም። ታዲያ ገቢ ስንት ነው? View እኮ በጣም በ view እኮ ነው የሚከፈላቸው። የማዳም ቅመም ቪዲዮውን ቁጭ ነው የምትመለከተው። በተለይ እነሱ
እየተደበርን እባክሽ፣ ሲደብረን ነው የምንገባው። እንደውም ከፍለን በማዳም
By the way የማዳም ቅመሞች ምንድነው ስለሚደብራቸው ነው እንጂ የሚያዩት እነሱ ፈልገው አይደለም። ስለሚደብራቸው ይደበሩባቸዋል። አለቀ። ሌላ ምንም ታሪክ ያለ አይመስለኝም።
እኛም እንደዚህ ነው ካሉ እኛም መደበሪያችን ናቸው።
አዎ እንጂ እንደዚህ ራስ የሚታመሙት ምናምን ምናምን ይደብራል።
ግን ከነዛ መሀል እናንተ የምትወዱ ብታደንቁ ለማንም አንድ ብራችሁ እንዳትሰጡ። በተለይ social media አያስፈልግም። የታውቀ ናቸው።
5 ሳንቲም እንዴ
አድራቂ
አያውቁሽም፣ ስምሽን ሁሉ አያውቁም።
ለፍቅርማ 50 50 ብር
ለሰው ልጅ የለ ይኸውልሽ፣ subscribe አድርጊለት፣ view እንዲታይለት በደንብ ይለት።
አንቺ ብር አናወጣም እንዴ?
Share comment ጻፊለት በደንብ።
ለፍቅርማ መኪና እንገዛለን።
ስንት ረሀብተኛ ስንት እንትን አለ እንደምንሽ ነው የሚርበው አለ።
ስንት እነሱ ሰርተው ያንጡት።
ደግሞ ለእነሱ ብር
View ካረግሽ እንትን በቂ ነው። Follow ካገኙ በዚህ
እንጂ እንደ አንዳንዶቹ ቴሌቪዥን ገዝቼ
የምን ብር ነው የምታዋጪው አንቺ? ስንት የሚረዳ እያለ፣ ስንት ቤተሰብ እያለ፣ ስንት እያለ
ላሽቃብጥ ነው እባክሽ።
ሰው ብር ማውጣት ምንም የለው።
እዛ ብቻ እነዛ Social media ላይ ራሱ የሚረዱትን አትመኑ።
ላሽቃብጥ ነው።
ማንንም እንዳትረዱ እግዚአብሔርን ማንንም።
ደግሞ ለ social እኔ እንዲሁም በ social media እርዱኝ የሚል ሰው ምንም አላምንም። በቃ ማለት ብዙ
እግዚአብሔር እኔ አንድ ጊዜ ልንገራችሁ ከሆንኩ የሆነች ልጅ ታመምኩ ብላ group ከፈትኩላት ዋትስአፕ፣ ማርያምን ውሸቷን እኮ ነው፣ አንገቴን አብጧ ምናምን ብላ። ከዛ በኋላ እሷ እኮ አልታመመችም፣ ለእኔ ደም እየተፋው ነው ትላለች። ይሄ እንትን ሮመዳን ላይ የሚሰራው ቀዩ ምንድን ነው የሚባለው? እሱን ትልከኝልኛለች። ገብተሻል? እየተፋች ምናምን አልሸወደችኝም። ብሩ ከተዋጠለት በኋላ group ልክ ሰብስባ የምታደርግ ጥሩ ነው block ድርግን ፍሬ ነው የምላቸው። ተንኮለኛ ናቸው። እና
ሲጀመር እሱ አይደለም ኢትዮጵያ ስንቱ ነው ታሟል ተብሎ ከዚያ በኋላ ብሩ ተበልቶ የቀረ ተሰብስቦ ከዚያ ሰውዬው አድራሻው ሳይታወቅ የቀረ።
ስሙ አንድ ነገር ደግሞ
አሁን በዛ ሰሞን አይታችሁ ከሆነ 70,000 ሪያል ተበላው አዋጡልኝ አለችኝ አለች የሆነች አይታችኋት ከሆነ በቲክቶክ 70,000 ተበላው፣ 70,000 ስንት እንደሆነ አላውቅም።
ስሙ ስሙ አንድ ነገር ልንገራችሁ።
ዲናር ትበል የሆነች አሜሪካ አይታችኋታል። ያዋጡ ነበር። አሁን ራሱ ተሰብስበው 4,000 ምናምን።
አየናት። ይቺ
ቻው በቃ ጌታን አሁን ተነሱ ሂዱ። በቃ ሁላችሁም ውጡ፣ ንቀሉና ውጡ፣
መጡ።
ውጡ፣ በቃ ሂዱ።
ኧረ አልተለቀቀም።
ገና ነው፣ ገና ነው፣
እዛው ውስጡ ነው። በቃ አሁን እኮ አንድ ደቂቃ ከአንድ ደቂቃ በኋላ ይለቀቃል።
ገና ነው፣ ገና ነው።
ኧረ ቆይ እኛ ምን ነው እነሱ እንዴ?
ይህ በቃ እኛ አንድ ሰው መቼ አየን?
ዛሬ ሊተው
አልተለቀቀም።
አሁን ልብ በሉ ከተለቀቀ ኡ ብዬ ነው የምዘጋላችሁ። እሺ።
ወይ ደግሞ
እሺ ሲለቀቅን ያሳውቃቸዋለሁ። ሁለት ስልክ ስላለኝ በአንዱ ያላቸዋለሁ።
እኔም እዛው ነኝ ያለሁት።
በቃ ስለዚህ ያው እንትን ዩቲዩብ ላይ ነው ያለሁት። ሲለቀቅ ልክ እነግራቸዋለሁ። ሁለት ብለን
አዎ ብርማ አታዋጡ። ማርያምን ደግሞ ለ social media YouTuber ኦች
አይ ብር ሳይሆን ብር እንዳታዋጡ፣ አንድ ብር እንዳታወጡ፣ አንድ ስሙኒ እንዳታወጡ።
እንዳትሰጡ። ምን አገባችሁ? ከሌት አድርገን ምን አገባችሁ?
ወይ
ልንገርሽ፣ ስጦታ መስጠት ከፈለግሽ ለእህትሽ ስጫት፣ ለጓደኛሽ ስጫት። ነገር
ለእናትሽ ቡና ግዢ።
እኔ እንዳትሰጪኝ። እኔ አሁን አውቀሽኛል። እዚህ Social media ላይ ነገ እንዴት ዋልሽልሻለሁ አልልሽም።
ስንት አለ ስንት አለ
19 ሰው አላቸው። ለ YouTuber ብር የምታዋጡ ከሆነ ወላሂ እናንተ ቅንጭላታችሁ አይሰራም ማለት ነው። ማሰባችሁ እንትን ይላል። የምር
ዋጥ አስፈላጊ አይደለም።
እረፉ
ውዴ አንቺን ባለሽበት ሰላምታሽ
ቸገረኝ እያለ እንትን የሚለው እረፉ፣ ውሸት ነው።
ምን ራሞካ ቤት ሩታ መጣች።
አዎ ብር ላኩላት እኮ አለ ረይሙ፣ ላኩላት። ወላሂ support አርጓት፣ ወላሂ support አርጓት አለ።
ብር እንላክ።
ወላሂ እስከ መጨረሻ እዩ ቪዲዮ በመጨረሻ አሳልፈሽ support አርጓት አለ።
እኔ ግን እኔ አልከፈትኩትም ቪዲዮ፣ እኔ አልፈልግም፣ ማየት አልፈልግም፣ አላየሁትም።
እኔ አልገባኝም። ምንድን ነው የሚለው?
እንድታረቁላችሁ ከፈለጋችሁ support አርጓት፣ ከዛ ይታረቃሉ አለ።
ምንድን ነው የምትለው?
ኧረ እባክህ በእኔ ብር ነው የሚታረቁት። ለምን ጥንቅር ብሎ አይቀርም ትዳሯ።
ለሰርጉ ነው ከአንድ ወር በኋላ ምናምን እያለ ነበር። ለሰርግ ደግሞ ብር ያውጡ።
ናፍቃ በጣም እንዴ! እንደዚህ በሉ comment ላይ እግዚአብሔርን ያፋ
ብቻ ከባድ ነው።
እሱ ደግሞ ብር እናዋጣ እንዴ!
እንኳን ብር አይደለም እሷንም አናያትም ሲጀመር።
አስፈልታኛል። ለቅሶ እንደውም
እኮ ነው የረሳችበት ቤት ነበረ። በቃ ገባች።
ኧረ ልቀቁ! የት ሄደው ነው አብርሃም?
አልመጡም እባክሽ፣
ኧረ በህግ አምላክ።
ወላሂ አልመጡም።
ተው ተብለው ይሆናል። ስንት ሰዓት ነገር ይለቀቅ? 12 ሰዓት አለ እንዴ?
12:30 ነው ያለው። 12:30 ሆነ አይደል እንዴ? አይደብራቸውም እንዴ?
ነአ
እንትን እያለ ነው ኔትወርክ ይዟቸው ነው።
ኧረ በእናትሽ አዲስ አበባ ኔትወርክ አይይዛቸውም።
ለምንድን ነው ደቂቃዋን ጥብቅ አድርጋችሁ የምትገቡት እናንተ? ረጋ በሏ።
100,000 ሰው ነው ያለው እዛ ውስጥ። አልገባሽም አንቺ አሁን በዚህ ሰዓት።
100,000 ኧረ አትቀልጂ።
100,000 ሰው እየጠበቃቸው ነው።
ይሆናል ይሆናል።
ምን ሆነሻል?
ኧረ ይህማ የጤና ታመነን አረብ ሀገር ያለን ሴት።
የጋሽዬ ልጅና ፍቅር እያለች
የወሬ ጥማት ነው።
የጋሽዬ ልጅ የፍቅርዬ ነው።
የወሬ ጥማት ነው።
የጋሽዬ ልጅ የፍቅርዬ ነው።
አዎ ነው።
ምንድን ነው Community ምናምን እያለ ቤታ ደግሞ አዲስ እንትን አውጥቶበታል።
ውሰድ።
ምንድን ነው discover?
እንትና ደግሞ የፉአድ ጓደኛ ማነው ስሟ ሚስጥር ላወጣ ነው ብላ መታለች።
እነሱ ዩቱባቸውን ይሸቅሉ። እነዚህማ ይሄን ነገር አግኝተው እነዚህ ዩቱበሮች ሁሉም ዝም ብለው ነው የሚሰሩት።
በጣም ነው የሚያስቀኝ እኮ ደግሞ ቅጥልጥል አድርገው የሚያወሯት ነገር
ያቀነባብራሉ። የሌለ ውሸት መረጃ፣ አንድ ትክክል መረጃ የሚሰጡ።
ምን ሆነው ነው እናንተ ያለቀቁት?
ግን ያቺ ፊዮኒታ ባለፈው እንትን ስልክ ጥሪ አድርጋ
ትንሽ ይጨነቁ ብለው ነው።
መመለስ ትችላለች ምናምን ሲላት ቆራረጠን አለችው። ተንኮሏ ስልኩ ሲያወራ እሱ ማለት ነው። የስልክ ጥሪ ያርጋል።
እሱ እኮ ፊልም ነው።
በቃ ቻው፣ እኔ ወጥቻለሁ።
አንቺ ደግሞ
ቻው ወጥቻለሁ እኔ።
መጡ እንደ አልመጡም እኮ።
ያው ቀድማ ለመሄድ ነው እንጂ።
አላልኩሽም? 100,000 ህዝብ አላልኩሽም?
ኧረ የት አለ?
እናንተ ግን አልለቀቁትም። በእውነት ምን ሆነዋል? ዩቲዩቡ ምንም ያልሆነ ይመስለኛል። ቤታ discover አውጥቶበታል።
ኧረ ራሳቸው እኔ አስጨንቀኝም ሲለቁ ለቀቁ። ቲክቶክ ላይ ሲቆም ታያለህ።
እኛ ታዲያ የወሬ ጥማታችንስ እንደ ቪዲዮንማ ይልቀቁልን። በጣም የወሬ እንትን አለብን። በዛ ላይ ቪዲዮ ለመስራት ቸኩለናል።
የማያዋጣ አሁን ዋይፋይ ሲጠፋ ሀገር ቤት ስገባ ከነመፈጠራቸው ምረሳቸው።
መብራት ሲጠፋ
ይሄ እንዴ ምን ሆናችኋል እናንተ?
ታዲያ
ከነመፈጠራቸው ምረሳቸው። ማዳም ዋይፋይ ስታጠፋብኝ እኔ አሁን ማየት አልችልም። ምንም
ልክ ነው።
ያጠፉባችኋል።
አይ ሳይጠፋ ሳይሆን የሆነ አጋጣሚ ይኖራል። በዚያም ጊዜ የስራ ይበዛብሻል ወይ ምን ብዙ ነገር አለ።
ለምሳሌ ረሙ
አይዟችሁ።
እ?
ማርያም።
ረሙ አይለቀቅም ብሎ ነው። ለምን እስካሁን አልተለቀቀም? ማን ነው ረሙ ደግሞ? ረሙ
አንድ ያለ የሆነ አስታራቂ ነኝ እያለ ረሙ የሚባል።
የሮዚ ፍቅረኛ የነበረው ነው በፊት።
አይደለም፣ አይደለም።
አዎ ነው።
ሮዚ ሮሚ ጽጌ ሆኖ ዳኒ አንድ ቤት ነበሩ። ታስታውሱ ከሆነ በፊት ዩቲዩብን ነው።
ይመቻቸው ግን እነ ዳኒ እኮ ይመቹኛል። እኔ በስመ አብ አናጉት እኮ የሆነ ጊዜ በስመ አብ ወልድ።
እነሱ ጣልቃ ገብተው እኔ ዳኒን አደንቀዋለሁ። የፈለገውን ካላገኝ ወደ ኋላ አይልም።
ማን እንደሆነ ታውቃላችሁ?
ይመቸኛል። እኔ ሲጀመር በጣም ነው የሚመቸኝ።
ባለፈው ራሱ እንኳን እንትናን ጅጀልን ወደኳት ብሎ ተናቅሶ እሷን አንጥቶ ቲቪ እንደሚያፈቅራት ተናግሮ የሆነ ጊዜ ምናምን ተብሎ ነው እሺ ያለ እንጂ የፈለገውን ካላገኘ አይምርም። ዳኒ።
ኢሳምና ኢክራም ደስ አይሏችሁም? ኢሳምና ኢክራም እኔ ደስ ይሉኛል።
በስመ አብ እነሱ እኮ ሰው ናቸው ከልባቸው።
ነው አይቸኩልም። የሆነ ቅጥፍጥፍ ያለ ነገር ድራማቸው የሚሆን ለስለስ ያለ ነው።
አረ በጣም የሚገርሙ group ኦች ናቸው እነሱ። ቆይ እነሱ ጋር ምን እንሄዳለን? ቆይ አንዴ አንድ ቀን።
እነሱ ናቸው እኔ እንደ ከዩቱብ ላይ ደስ የሚሉ።
አዎ ግን እና አብርሃም
ስቹ አዎ እያለች ነው ስቹ። ቆይ ረሙ ግን እንትና ከእንትና ጋር ነው እንደ ካብረሽ ጋር?
እኛ ምንም አናውቅም። የታወቀ ናቸው። አንቺ ደግሞ አብረን አሁን ዛሬ ፍቅረኛ
ለምንድን ነው comment ኦች እሱ አይለቀቅም ብሎ ነው የሚሉ ብዬ ነው። አይተነው አናውቅም። እሱን አበርቧቸው ሆኖ አይተነው አናውቅም።
ላይ እባካችሁ የሆነ ሰዓት ይጣላሉ። እንትና ማን ነው ያ ማርክና ያቺ ሄሎ አሁን ይጣሉ ይመስሏቸዋል። በእናታችሁ ፍቅራቸው ደስ ይለኝ ነበር።
እነሱም ድራማ ነው ሲጀመር፣ ፍቅረኛሞች አልነበሩም መሰለኝ።
እኮ አይደለም። አሁንም ደግሞ ሩታና እንትናም ሌላ ለድራማ ብለን ነው ብለው መጨረሻ ይመጣሉ። አይታወቅም።
እሷማ እያሳፈረችው በየመንገዱ እየተላላሰች እቺ ሴት አሰዳቢ ሚዲያ ላይ ወጥታ እንደው የኛ ሚዲያውን ነው የምናምነው፣ ምን አገባን?
የእውነት ግን ባል ይመታል እንዲህ በጠሱ።
ኧረ በስመ አብ።
አሁን እንኳ እሷ ብቻ አይደለችም፣ guard ጠበቃዎቿ ሁሉ ናቸው።
ኧረ አይደለም፣ በአንዳንድ ለድራማ ሲሆን እኮ ይዛ እኮ በጥፊ ድርግም ምናምን ታደርገው ብዙ ጊዜ።
እነሱ ተቀጥረዋል።
መደርገሙ ትደርግመው። አሁን ቪዲዮው የት አለ ነው የኔ ጥያቄ።
እኔ ይቅርታ አድርግልኝ፣ እኔ ባሌን አልመታም። የምሬ ነው።
ምናልባት ልናደድበት ይችላል። ጥፊ ግን እኔ አላነሳም። ምክንያቱም ክብሬ
ግን አንዳንዴ እንኳን ማለት ቤተሰብ አንፈልግም ብለው መጥተው ሊመቱት ቢያስቡ በቃ መሀሉ ገብተሽ አትንኩት ነው የምትይው።
የሩታ ቤተሰቦች እኮ አልፈለጉም እኮ እሱን እንድታገባ ግን ታውቃላችሁ ይሄንን።
አይደለም ማለት እንደው ቤተሰብሽ እንኳን ቢል እባካችሁ ተው ነው የምትይ። ማለት ባልሽ የሚሆነውን ሰው እንዲነኩት አትፈልጊም እንኳን ማለት።
ኧረ እኔ እንደውም ወደውን ሰው አልመታም፣ ይቅርታ አድርጊልኝ። እንደው ምን ብናደድበት
ፊልም ነው። አንቺ ደግሞ ፊልም አላየሽም እንደ አንቺ ፊልም ሰው ሲመታ አላየሽም?
ትወና ነው።
የእውነትም ተጣልቶ እኮ እንደዛ ትመታለች ሩታ። ድራማው መሽ ይሁን።
አረ ድራማ ነው እሱ። አንድ ቀን የሆነ ተጣልታ አታውቅም። ይቺ ንፍርቅ አሁን የምር ሲያመራ አታይም እንዴ? ከእሷ ጋር
ሲጀመር ድራማ ባይሆን፣ አሁን ድራማ ባይሆን ከማን ህይወት ነው ከባለትዳር ህይወት ማን ነው ዘሎ ጥልቅ የሚለው? መጥቶ ማን አስለቅሶ ያውቃል? ማለት ባለትዳሮችን ማን ለያይቶ ያውቃል? ማን ጣልቃ ይገባል? ተጋቡ ተጋቡ አለቀ።
በነገራችን ላይ እኮ ምን አለፋችሁ ሩታን እኮ አብርሽ ባለውለቷ ነው። ለምን መሰላችሁ? ታዋቂ ያደረጋት መጀመሪያ ላይ ትታወቅም።
አዎ ታዋቂ ምን ታዋቂ ብቻ አሁን ዓለም ታዋቂ ሆነ።
ሻንጣ እንኳን እኛን ይዘን የመጣ ስደት ሀገር ስንሰደድ ይዘንን የመጣ ሻንጣ ነው ያለቻት።
አዎ፣ ልክ ነው።
የሬ ነው ታዋቂ አድርጓታል።
Guys እነሱ ቪዲዮን አለቀቁም።
ሰው
እንግዲህ እኔም ወደ ስራ ልሄድ ነው። በቃ ደህና ሁኑ እሺ። በኋላ እንገናኝ።
Okay።
አንተ ምንድን ነው አልለቀቁም?
ግን እንኳ 12 ሰዓት የሚለው 6 ሰዓት ሲል ነው። ከኔ ደግሞ 5:30 ነው የሚለው።
ወደ ሰዓት 7 ይደርሳል እኮ በዚህ በአረብ ሀገር አንዳንዴ ይደርሳል።
ማኔ? መቼ ሰጠሽኝ? እግዚአብሔርን መቼ አየሁት ታዲያ?
ስሚ።
እኔ ወሬን እየሰነደብኩልሽ።
ክርስቲና ስሚ አንቺ አሁን እንኳን 5:30 ነው።
ወይ
ስድስት ሲል እንኳን ነው 12። በእኔ 6 ሰዓት ሲል 12 ነው። አሁን 5:30 ነው። ለምንድን ነው 6 12 ነው የምትይው አሁን?
ኧረ 12:30 አልፏል።
ጉዴ ፈላ።
እንደ 12:30 በኢትዮጵያ 12:30 አልፏል።
Okay ገባኝ።
በኢትዮጵያ 20 ጉዳይ ለአንድ በኢትዮጵያ ነው እኛ የምንቆጥረው።
በእኔ ደግሞ ገና 11:30 ነው።
የት ነሽ አንቺ?
እንደ ቦታው ይለያል ማለት ነው።
አዎ አንቺ ወደ
ዛሬ ነው እንዴ? የዛሬ ቪዲዮ ነው ይሄ።
እነሱም እኛን suspense አደረጉን።
ተለቀቀልሽ፣
እንግዲህ ያንኛው እስኪታይላቸው መሰለኝ።
ተለቀቀላት።
ተለቀቀ።
ስልክሽ እየጠራ ነው።
ኧረ ምንም።
ስልክሽ እየጠራ ነው። ለዚያ ነው ተለቀቀልሽ።
እናቴ ትሙት አይታችሁታል። 323 ነው የታየላት የእሷ፣ የእሱ ደግሞ 409 ደርሷል። የአብርሽ ዩቱብ ምንም እንዳልሆነ ተስፋ አደርጋለሁ። ዛሬ ቤታ ምን አርግ እያለው እንደሆነ ብታዩ በጣም ነው ግራ የሚገባችሁ።
እንትን ነው እነዚያኞቹ ቡድን ማለት ነው። ሄደን እናነሳለን እኛ ለፍተን አሳድገን አሳድገን ሌላ አይዳርበትም ለሌላ አይሰጥም እያሉ እናነሳለን።
መጀመሪያ መስራቹ ማን ነው? መስራቹ ማን ነው? መስራቹ ማን ነው? መጀመሪያ
እናነሳለን፣ ሁሉም እናነሳለን።
ያንሱ ያንሱ እነሱ ያንሱ፣ እኛ ደግሞ 600,000 እናስገባዋለን።
እናነሳለን።
ያንሱ እስኪ ይሞክሩ እስኪ።
ለዚያ እንኳን እስካሁን የማያድጉት እና ለምን ነው የማያድጉት እስካሁን እንጂ በጣም over
ኧረ አይ ይሄ community ነው። Community ከዩቲዩብ community ነው።
በነገራችን ላይ የሩታ ደጋፊዎች እናንተ አልቃሻ እንደሷ ናቸው።
ሰሙ ማርያምን
በአብዛኞቹ ያለቅሳሉ። አይታችሁ ከሆነ
የእሱ አዎ በጣም ነው ብታይ እና የተበሳጩት እና ተማክረው እንደውም እንዴት follow እንደሚያነሱ ሁሉ ሲያሳዩ ነበር ሲያሳዩ ነበር።
አንዷ ሹራብ ስታቃጥል አየኋት። እግዚአብሔርን አንዷ ሹራብ ስታቃጥል አየኋት።
እግዚአብሔር ምን ብንደንግጥ እንደነሱ ከሆን እኛ ራሳችን ከ social media እናጠፋለን። ጅል እኮ ናቸው የሩታ ደጋፊዎች ጅል ናቸው።
እናንተ ስሙ፣ የምር ሹራብ እያቃጠለች አየሁ።
ፎቶ እኔ ራሱ ፎቶ ስታቃጥል ጧት አይቻለሁ። ግን እንትን
አባቴ ሞት እግዚአብሔርን የሁለቱንም ፎቶ እያቃጠለች ነው።
አዎ እና ደግሞ እንትንም እንዴትም follow ማንሳት እንዳለባቸው ሲያሳዩ ነበር ጧት። አንሱ ሁላችንም አናይም እያሉ
አይደለም ምንም ያድርጉት። እስቲ እሱ ከፍቅር ጋር ይቀጥልና እኛ 600,000 ነው የምናስገባው። ከፈለግን 1 ሚሊዮን
Off አድርጉ ነው ያሉ። Off አድርጉ፣ off አድርጉ።
እኔ ነኝ እኮ አሁን የላኩላችሁ ልክላችሁ አይደል? ሁላችሁ አሁን ፎቶ የሚያቃጥሉትን
ምን ፋራዎቹን
ለእኔም ልከሻል።
ፎቶን አሁን ፎቶን በእሳት እያቃጠሉ የሩታና የአብርሽን
የማን ናቸው?
እና ማን እንደሆነ አላውቅም። ብቻ ለእናንተ
ገና እስካሁን ሁላችንም እየጠበቅን ነው። ምንም አዲስ
እኛ ለራሳችን እዚህ ልንሞት ነው። እነሱም አለቀቁ። እኔም ወደ ስራ ልወጣ ነው። እግዚአብሔር የስራቸውን ይስጣችሁ። እኛ አንሰማቸውም። እኛ ፍቅር ላይ ነን።
የእውነት ፋራዎች ናቸው። ምን አይነት በጎች ናቸው? በእግዚአብሔር።
ግን አሁን ይመስለኛል 1 ሰዓት ላይ ይለቁታል።
አረ ሰው እንዲዘጋጅ ነው። ያኛው እንዲያልቅ እኮ ነው። ሰው የለቀቀው ሁሉ ካለቀ በኋላ attention ለመሳብ።
አዎ፣ ግን ወንድ ናቸው። ጎበዝ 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 ጎበዝ፣ የኛ ጎበዝ። ውይ ውዶች እየወዳችኋለሁ። በኋላ እንገናኛ። በቃ።
አረ ቆይ አትውጭ በእናትሽ፣ ፈታ አድርጊ ትንሽ።
በእናትሽ እኔ አሁን በእናትሽ ሙቺ ሙቺ እያለኝ ነው። ቪዲዮም አልተለቀቀም። በቃ እኔ ራሱ ላቃጥል ነው ፎቶ ተነስቼ።
አይ ተረጋጊ፣ ተረጋጊ።
ሄይ ፓናዶል ስጧት።
ወተት ጠጪ።
ፓናዶል ፓናዶል የት ነክ?
እብድ ነች እንዴ? እንዴ ገና ዘገየ ብለሽ ደቂቃማ ካቃጠልሽ በሰው
እነሱ ምን ይሁኑ?
ማነኝ?
በሚያብዱት አትፍረጅ።
አጨብጫቢ ነኝ።
አጨብጫቢ ነኝ።
ማነኝ ማነኝ? አጨብጫቢ ነኝ።
አጨብጫቢ ነኝ።
ሁሉም የሚያምረኝ እዚያም ቤት እዚያም ቤት የሚያሯርጠኝ።
ወይኔ
የነገር ሱስ ይዞኝ ቆሜ ተመልካች ነኝ።
አጨብጫቢ ነኝ።
ዛሬ እንኳ ሰርግ አለን እንዴ? ሰርግ አለን። ምን ነካችሁ?
እንዴ እልል በሉ።
መዘጋጀት አለ። ቀሚስ ግዙ፣ ልበሱ።
ሙሽርዬ ሙሽራ አበባ ፍቅርን ይበጊዜ ይዘህልን ግባ።
አዎ አጨብጫቢም ነን እናጨበጭባለን። ምን ይሁን እንግዲህ
አሽቃባጭም ነን እናሽቃብጣለን።
መቼም ከነፈሰው መንጎድ ነው።
እናንተ እውነቱን ልንገራችሁ፣ መጀመሪያ በሰሩት ቪዲዮ ላይ ማለት ነው ፍቅርን በጣም ነው የሚተዳት ሃይሚን። የመጀመሪያ ቪዲዮ አይታችሁ ከሆነ ማለት ነው ከሩታ ጋር እኮ ብዙም አይሰሩም።
እናመሰግናለን። አሜና አሜና ሎብዬ እናመሰግናለን።
እንጂ ፍቅር የሚጠላ ጂኒ ብቻ ያለበት ሰው ነው።
የእኛ አድናቂ ምን አርጊያ አንድ ቀን እንኳን አለችም።
የቀረውን ዛሬ እናስወጣለን።
ወይ ትንፍሽ
አዎ ውጣ።
እንደው ትንፍሽ እንኳን አላለችም። ማርያምን ገና መጤ ሲባል ነው ምንም ሳትል ገና ምንም ሳትል መጤ ሲባል ራሳቸውን መሳት የጀመሩት።
ና ፍቅርን የምትጠላ ጂኒ ውጣ እያላችሁ እርገጡት፣ እውነት እርገጡት፣
እርገጠው እርገጠው በሚለው
እርገጠው እርገጠው።
እኮ እናንተ ቆይ
ፍቅርዬና አብርሽዬ ሊጋቡ ነው። እርገጠው እርገጠው።
የምር ማታ እርገጠው እንከፍታለን። ቆይ ቪዲዮን ካየን በኋላ ማታ እርገጠው ነው።
እውነት ሙዚቃ ከፍተን ወላ በለው እርገጠው እርገጠው ና በለው እርገጠው።
አዎ ለሙሽሪት ለሙሽሪት ታዲያ ምን
እስቲ እንዝፈን። ሙሽርዬ ሙሽራ አበባ ይዘ በጊዜ ግባ ሩትዬ ሩት አበባ ዝም ብለሽ ተቀመጥ ከነረሙ
ጨርቅሽን ጠቅልለሽ በጊዜ ውጪ።
ምን አባሽ ትሆን ያለሽ አሚና?
ቡናም እየጠጣሽ ምንም እያደረግሽ እያለቀስሽም ቀለበቷን ብታወጣው ደግሞ more ያበደ ይሆን ነበር።
ተረጋግተሽ ጠብቂ፣ ተረጋጊ፣ ረጋ በይ። እንዲሁ የኔ አሚና እንደኔ ልቧ እየመታ ነው። እኔም ልቤ እየመታ ነው።
አዎ
አንድ ላይ ቢሆኑ እያልኩ እንዳንቺ ብታይ አንድ ላይ ቢሆኑ እናያለን ዝም ብዬ
ሶፋዋንም ትውሰድ፣ እኛ አለን view እንደሆነ እናያለን።
ቱ አሁን እኔ የሚሉኝ አለ
እኛ ችግር የለብንም።
ስለራሴ
ችግር የለብንም።
ኧረ በስመ አብ በአሁኑ ራሱ ለሶስት ቪዲዮ አይገዛም እንዴ መኪናውን? አንቺ ምን ሆነሻል?
ተው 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 ተው።
መኪናውን ደግሞ ምን ስለሆነች ነው የምትወስደው እሷ?
አይ እቃ በገንዘብ ይገዛል። ፍቅር ግን ያለ ፍቅር
ቪዲዮ ዩቱብ ከፍቶ ሰጣት እኮ፣ ጀግና እኮ ነው ሰውየው። ዩቱብ ከፍቶ ሰጣት እኮ ትስራበት ብሎ።
አዎ ነግዱ፣ ታዋቂው ናቸዋል።
ማን ነው?
በእኔ ቤት ነው ልጅ የሚያለቅስ? ኧረ ልጅ የለኝም።
እኔን ላልቅስልክ አባክያ። እውይ እውይ፣ አሁን ጉድ ሰማችሁ።
ቤቢ
ፍቅርና አብርሽ ይጋባሉ፣ ልጅም ይወልዳሉ። አሜን በሉ። አያችሁ፣
ፍቅር እንኳን ልጅ አለኝ ብላለች።
አያችሁ
እናንተን ልጁ ያብረሽ ባይሆን ብዬ እንደውም እንቁላል ስትሰጠው ልጅ ይሆን እንዲህ እያልኩኝ ትርጉሙን ልጅ ይሆን የሆነ መራባት
ኧረ ልጅ የላትም፣ ውሸታቸውን ነው። በእናትሽ አሁን ይቺ ምን ሆነው ገና
እናንተ ቪዲዮ ቆየ እኮ ቪዲዮ ቆየ። ምን ሆኖ ነው?
ቲጂ
እኔም አላውቅም። እኔንም አስረፈዳችሁኝ።
ወሬ
እግዚአብሔር ይስጣችሁ።
ሽጉጥ ደቅኜ ትላለች። እንደ ሽጉጥ ደቅን አይደለ እንደ አጉባኝ ያለችው ልጅቷ ደግሞ ንግግር አልቻለችበት። አፈቀርኩ አለችው እሷ አይደለች
እኮ ሽማግሌ ላክ ብዬክ ነው ወይኔ ላከው ራሱ ፈልጎ አይደለ ወይ ሽማግሌ አስላከችው እሷ
ምን?
አይደለም ፈልጋ
አይደለች
ምን
ቪዲዮ አለ እኮ፣ ቪዲዮ አለ እኮ፣ ቪዲዮ አለ እኮ። ቪዲዮ ደግሞ ቢወጣ ምን ልትሆን ነው? ቪዲዮ አለ፣ የተሰራ ቪዲዮ አለ።
በእናታችሁ የእነሱን ቪዲዮ የምትለቁ ሰዎች ልቀቁ፣ አውጡት በእግዚአብሔር። የለመነችው የምታደርገውን አድርጋችሁ ፊት ጎን ለጎን አድርጋችሁ አውጡት።
ብላለች እንደ ጭራሽ። ደግሞ ዳኒ ምን አላት? እነዚህ ሰዎች አንቺን አይጠቅሙሽም አላት። እንትና ማነው ረሙ ምን እነዚህ ሰዎች አንቺን አይጠቅሙሽም አላት።
ኧረ ጠቀሟት አሁን እኮ ከከተማ ውጪ ናቸው እንዴ?
ረሙ ሊወስዳት አስቦ ነው እንዴ?
ቆይ እነ ፍቅር
ግን ሽጉጥ ደቅኜ ባለችው ላይ ደግሞ ሽጉጥ ደቅኜ ባለችው ላይ እራሷ አፍቅራለሁ ወዳለው ብላ እናቷ ሳይፈቅዱ
ውርደት። እናትየው ራሱ ምን አለች? እናትየው ራሱ በትክክሉ ሽማግሌ ልኮ ነው አላለችም?
እኮ በዛ ላይ ደግሞ በሰዎች በልጆች የተነሳ በ comment የተነሳ አግባት አፍቅራት እያሉ
እናትየው ምን አለች?
Commentator ኦች ናቸው ያጋባ እንትን እሱ ራሱ በእይታ ነው በ audience ነው ያገባ ሲጀመር እሱ።
ግን እናንተ ጀግና ናችሁ። ስትፈልጉ ታጋባላችሁ፣ ስትፈልጉ ታፋታላችሁ። ጀግኖች።
እንደዚህ እኮ ነው social media። በቃ ከተመቸሽ አግቢ፣ ካልተመቸሽ ፍች። በቃ አንቺ እንደፈለግሽ።
እንትና ፍቅርዬን ያግባት ዛሬ comment እነዛ ነው የማጥቅልቅ።
እኛም አያግባ በቃ ፍቅርን አግባ። ሲያምር ደግሞ ከእሷ ጋር አንቺ እንትን ሁሉ የሚያስጠላው ልጅ አሁን አማረበት።
እንዳታመልጥ።
አይኔ ነው ወይስ ምንድን ነው?
አሁንማ እንትን ሆኗል።
ግን ያስጠላል።
አባወራ
ከዛች ጋር ያስጠላል። ከዚች ጋር ያማረ ፍቅርዬ ጋር
እቺ ልጅቷ ራሱ እንትን ስለሆነች አበባ ስለሆነች አበባ እኮ ከሆነ ነገር ጋር ስታደርጊው ፍክት ይላል።
ደግሞ ዛሬ YouTuber ኦች እንዳለ YouTube ሰርቷል።
አዎ እንደዛ እንኳን አበባ
አንቺ ትናንት አልሰሩም፣ ዛሬ ነው የሰሩት እንዳለ አብዛኛው ህዝብ።
ተሰራ እንጂ ለጉድ ተሰራ እንጂ።
እንትን እንኳን ነው አይደለም። ጠዋት ይህንን ለቀው ሲያዩ እርግጠኛ ሆኑ፣ በቃ ዙሮ ይመጣሉ ብለው ማለት ነው። እርግጠኛ ሆኑ። ትላንት አልለቀቁም ነበር። ሁሉም ጥያቄ ሆኖበት ነበር። ይመጡ ይሆን ደግሞ አይመጡ ይሆን ጥያቄ ይዞ ነበር።
አንድ ሰው አልለቀቀም ትናንት።
አዎ እና ዛሬ ይህንን ሲል በቃ እርግጠኛ
የእነሱ እይታ ይቀንሳሉ ብሎ እኮ ነው ሁሉም ይሄን ነው የሚጠብቀው። አሁን በጉጉት እይታ
ልክ ነሽ።
አሁን ደግሞ አብርሽን ነው የሚጠብቀው ህዝቡ ደግሞ።
ይቀንሳል ብሎ ትናንትና ዋሉ።
አዎ
ትናንት አሁን እነኚህ የቀሩት ሰዎች ቢለቁ ምን አለ? አሁን ዛሬ የሚለቁት ሲያስጠሉ። አሁን የእነሱ ብቻ አሁን ቢለቀቅስ?
ለአንድ ቀን ነው
እኛ እንደሆነ እነሱን ካየን በኋላ የምናየው ምን ችግር አለው? የወሬ አለ
እንቅልፋችን እምቢ ካለ ነው የምናየው።
እኔ አሳልፌ አሳልፌ ነው ያየሁት። ደግሞ ቤት ገብቼ አሳልፌ ነው ያየሁት። ሽጉጥ ደቅኜ ነው ያለችው ነገር ደግሞ ቪዲዮ አላት።
ምን እዛ ገብተሽ አሳየሽ? አንቺ ደግሞ እዛ ገብተሽ ለምን ታያለሽ? ቲክቶክ ላይ አታይም?
እኔ ቲክቶክ ላይ ነው የማየው። እዛ ዩቲዩብ ከገባችሁ እናቴ የሌለ ውሸት ነው የሚሰራ። ቁርጥርጥ
ቲክቶክ ላይ ተቆራረጣለ። እሱ ሲል እይት እይት
እንዴ ብዙ ጊዜ እኮ ነው እንትና ሞተች እንትና ሞተች የሚሉ
ምንድን ነው የእሱ ፎቶ ሰጣት፣ የእሱ ፎቶ ሰጣት። የት ቤት ልጠልጥ ቤት የላት ከቤት ወጣለች አይደለ?
ለእሱ ትርጉም አለው፣ ለእኔ ትርጉም አለው፣ ለእሱ ትርጉም የለውም
እስቹ እየዋሸኝ ነው፣ አውቃ ነው እየዋሸኝ ነው። የእስቹ ተለቀቀ እያለ ያችሁ ነው።
ኧረ አልተለቀቀም፣ አልተለቀቀም።
እየቀለደብን ነዋ።
ምንድን ነው የምታወሩት? እኛ 100,000 ህዝብ እዚህ ነው ያለው።
ቆይ ቆይ፣ አንቺ ተንኮለኛ።
ወይኔ የታደሰ ልጅ አንጨረጨራቸው። በስማም።
እውነትም የአባቴ ልጅ
የአብርሽ ቪዲዮ ነው ጉጉት ያለው። አሁን ህዝቡ የአብርሽ ቪዲዮ ላይ ነው ጉጉት ያለው።
የአብርሽ ብቻ ሳይሆን የፍቅርና የአብርሽ ስለሆነ ነው እንደዚህ የሆነው እንጂማ ማንም ሰው ሌላ ሰው ጋር ቢሆን መስሚያቸው ጥጥ ነው ታውቃላችሁ።
አዎ ማለት ከአብዛኛው ጋርማ ቢሆን ለምደ ነው ነበር። እንደውም ማየት አቁመን ነበር ሁላችንም።
አዎ አንዴ እቺ እስኪ የኔ ፍቅርን ማለት ነው አንዴ tap tap እናድርግላት። ቲክቶክ እኮ እንትን ይላል። አንዴ tap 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 120 30 40 50
እኔ እኮ tap tap እያደረኩ ነው። ማርያምን
20,000 እናስገባት። ቲክቶክ reward ያደርግላታል።
እንደውም ቁጭ ስል አላርፍም tap tap ከማድረግ እኔ።
ሁላችንም አንዴ tap tap እናድርግ። Tap tap አድርጉ፣ share copy link አድርጉ። ዛሬ ፍቅርዬ ሰርጓ ነው፣ ድግስ ነው በቤታችን እንደግሳለን፣ እንዘፍናለን፣ እንጨፍራለን።
የቴዲ አፍሮ ሙዚቃን ጡት እስኪ አንቺ ልቤ ጉዳይ እያለ የሚለው ምንድን ነው?
እስቲ ምን የሚለው
ነው ዛሬ?
የሆነ መንን አለ ቢሉኝ ቢጫ ልብስ ለብሳ።
መንን አለኝ ቢሉ ቢጫ ልብስ ለብሳ።
አዎ ተከትያት ገባሁ እኔም።
ሸዋቀሩ ፋይል ብጠብቃት ቆሜ ዛሬ
አዎ ተመልሳ መጣች ፍቅር የጉራም።
ለምንድን ነው ግን ያልተለቀቀው? ተው ተው ግን ተው ግን
ጉድ ነው። በፍክክር
ዛሬ አንቆራጠጠ ሰውዬው። በእናትህ ምን አይነት ሰው ነው? አይለቅም። ፍቅር ድሮም
ፍቅር ተመደደ።
ፍቅር ተወደደ በሩታ ላይ ዘንድሮ የአብርሽና የፍቅርዬ ጨምሯል ፍቅራቸው። የእሷ ፍቅር ደግሞ ጎተት ጎት እናንተ እኛ እንቀልዳለን። እሷ ግን
ለመጥራት ትፈራለች። ስሙ ስሙ ስሙ፣ አንድ ነገር አዳምጡ። ፍቅር ኤክሱ ስሙን የፍቅርዬ ስም መጥራት ትፈራለች። የእንትና ብቻ ነው ዘና ብላ የምጠራው።
ስሟ ራሱ የንጉስ ነው።
ለመጥራት ትፈራለች ሩታ። ያየኋት
ስሟ የንጉስ ነው። ስሟ የንጉስ ነው። ንጉስ
ሁሉም እንኳ ስሟን መጥራት አይፈሩም። ማለት እሱ
ይለያል፣ ይለያል።
እንድትናገራት አይፈልግም። ሳስበው ስሟ እንዲጠራበት አይፈልግም።
እናንተ ይኸው ፍቅር ማለት ነው ጀግና ናት። ስሚ መጀመሪያ ሩታና አንድ ስሙ ነኝ አንድ መጀመሪያ ሩታና ፉፉ ሲያስታርቋቸው ማለት ነው።
አድርጉልኝና ማለት ፍቅርና
የ5 ዓመት ፍቅር በአንድ በቀላሉ ይወጣል ብለሽ እንዳታስቢ፣ ቀስ በቀስ ነው የሚወጣው ብላለች። ጀግና ናት።
ቅኔ ተናግራላታለች።
አዎ እኛ ሚስጥ እዚህ ጋር የማይወራ ብዙ ያልተቋጨ ታሪክ አለ አለቻት ብላታለች። ሁሉ
እኔ ግን የሆነ ፎቶ ላይ የሆነ ነገር አየው። እውነት ይሁን እኔ አላውቅም።
ምን?
የፍቅርና የአብርሽ ላይ አይታችሁታል? ወገቧን ይዞ እንትን ያለው እስቲ ከስር አካባቢ እዩት እስቲ።
አንቺ ደግሞ ምን ሆናት?
ምንድን ነው? ልጅነት ስለሆነ ቆሻሻ ነው እባክህ።
እሱ አይደለም እውነት እስቲ ወገቧን የያዘበት ላይ እዩ እስቲ ከታች።
ምንድን ነው ያየሽ? ምንድን ነው ያየሽ?
አይቼ ያለው ተንኮለኛ ሌላ ነገር የለም።
ሌላ ነገር ነው እባክህ።
እናንተ ግን እንዴት ነው አይናችሁ ስርስር አድርጋችሁ የምታዩት?
ማርያም መጥፎ ነገር አይደለም።
የተቀበረ ነው
እኔ ፎቶ ቀረብ አድርጌ አይቼዋለሁ። ምንም ሌላ ነገር
ደግሞ ልጅቷ ወገቧ ሲያምር በስመ አብ ወልድ።
8 ቁጥር እኮ ናት ቆንጆ።
ወይኔ ታዲያ እቺ ላይ እንዴት ነው ነገሩ?
ቪዲዮ ይለቅ። ይሄ ሰውዬ ምን አይነት ሰው ነው? ቪዲዮውን አይለቅም እንደ ጌታው ድረስ።
7 ሰዓት ተኩል ነው የሚለቀው እኮ፣ 12 ተኩል፣ 1 ሰዓት ተኩል ነው የሚለቀው።
12:30 ብሎ 1 ሰዓት አደረገው። እሱማ ከ30 ደቂቃ በኋላ እንግዲህ አሁን 2 ሰዓት ሲል ካለቀ፣ 1 ሰዓት ሲል ካለቀቀው የራሱ ጉዳይ ነው።
እባክህ።
እኔማ
ቀድማ ብቻ ደግሞ ሳያለቅስ ያቀርብ በእናትሽ ስሙ። ቀድማ አለቀሰች በቪዲዮ ወጣ። በእናትሽ ሳያለቅስ
ታልቅሳ፣ እሷ ስታለቅስ እነሱ ሲስቁ ይመጡልናል። ምን አገባን? ደም እንባ ታልቅስ፣ እኛ ምን አገባን? በለቅሶ ሰው ማሳመን ይቻላል?
ምን አለች ዛሬ?
ሁሉ ቪዲዮ ላይ አልቅስ ተብላለች። እንደ ጌታው ድረስ ልጅ ሰው ቤት መዳታ
ምን ዛሬ ምን ለቀዋል ዛሬ? እኔ እንኳን ላይ የምነሱ
እባክሽ ረሙ ጋር የተለቀቀው ነው።
ረሙ ቤት እያለቀሰች እኮ ነው። አታልቅሽ ያላት ምናምን።
ከረሙ ቤት ገብታ ነው። በረሙ ቤት
ሰው ቤት ነው ማልቀስ ነው ስራ ጌታው ድረስ።
እንደው መከራችን።
እኔ ሳስብ አብርሽ ፍቅር ጋር ለመመለስ
አንዴ tap tap አድርጉ guys።
ማናት ጽጌን ተጠቀምባት። እግዚአብሔርን።
አሁን ጽጌ ብላለች እኮ፣ አንተ ስትፈልግ ነው እኔን የምትጠቀመኝ ብላለች እኮ።
ፍቅር ጋር ለመመለስ ተጠቅሟታል። እውነት።
ከአንተ እስቲ ከሷ ከዚህ በኋላ ከሷ ጋር ትሰራለህ ስትለው አሳይሻለሁ እሱን አላት።
ገና ትቃጠያለሽ አለ እኮ፣ ገና ትቃጠያለሽ አላት።
ዝም በይ አያገባሽም አላት።
እኛ ቪዲዮ አይተን ነው የምናምነው። እኛ የመጣውን ቪዲዮ ነው የምናምነው። ታውን አያገባንም። ድራማም ይሁን ምንም እኛ ፋራ ናችሁ በጎች ናችሁ እንዳትሉ። በግ የለም እዚህ ውስጥ፣ ሁሉም አራዳ ነው።
ሁሉም የሚፈልገውን ያውቃል።
አዎ እኛ ለፍቅርዬ ጨዋታው ድምቀት ነን፣ እንወዳታለን። በገባችበት እንገባለን። ስትሰምጥ እንሰምጣለን፣ ስትዋኝ እንዋኛለን። አብረን ዋኝተን እንወጣለን።
እናጨበጭባለን፣ እናጨበጭባለን።
ጨብጭቡ። አሁን ራሱ ጭብጭባለን እኛ።
አዎ ጨብ ጨብ አድርጉላት፣ ጨብ ጨብ።
እናሽቃብጣለን። በጎችም ካላችሁን ከፈለገን እኛ እንላለን።
አንቺ ምንድን ነው ታገሽብን ነው እንዴ? እና ቢያንስ እንኳን ጨብ ጨብ አድርጉላት እያልን እንዘፍናለን።
ቸብ ቸብ
ጨብ አድርጉላት ታማ ባጣ ብዬ ተሳልኩኝ ዘፈነ።
እናንተ ለቀቁት። ውሸቴን ነው።
ቀልብሽ ይገፈፋል። ለቀቁ።
ኧረ ተው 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 ተው።
ቆይ እስቲ በእናታችሁ እስቲ አንዴ ስሙኝ። ሰላም ሰላም፣ እንዴት አመሻችሁ?
ወየሽ እንዴት ነሽ?
ወርቄ መጣች።
እኔ ደህና ነኝ። ደህና አይደለም፣ ደህና ነኝ፣ ግን ደህና አይደለሁም።
ምን ነው?
ምን ተፈጠረ?
እናትሽ
ከአሁን በፊት እቺ ሩታ እህት የምትባል እቺ አልሰድብም፣ እኔ ግን ምን ብላ እንደ ቪዲዮ እንደሰራ ሁላችሁን አይታችኋል።
ምን አለች እናቷንና?
ቆይ ቆይ ቁም ነገር ቁም ነገር፣ እኔ ቃል በእውነት በጣም አንቺ ተቃጥዬ ነው የመጣው። ዛሬ ስድብ ልጀምር ነው።
እሺ ንገሪኝ፣ እኛ ምን እንረዳሽ?
ሩታ እህት ከአሁን በፊት በአብርሽ ላይ እና በሩታ ላይ ምን ብላ ቪዲዮ እንደሰራችው የሁላችን እጅ ላይ ቪዲዮ አለ።
እውነት ነው።
ዛሬ ደግሞ በሌላ ሰው ልጁ ይሄ ማነው ወፍራም ልጅ ማነው? ይሄ ማን ነበር ስሙ? በጌታ ቤኪ ነው ማነው? ይሄ የቡታጅራ ልጅ ቡቻ ዛሬ አንገቱን ያዘችው በሌላ ሰው ቪዲዮ መታ። እንዴት አብርሽና ሩታ ሲጣሉ ሰዓት ዝም ብለህ ታያለክ? እንዴት ፎቶ ትቀዳለክ? ያጠፋው አብርሽ ነው እንጂ እኮ ሩት አይደለችም። ሩትን ብታጠፋውም መክራችሁ መመለስ አለባችሁ። እንዴት ፎቶን ትቀዳለክ? እንዴት ትሰድባለክ?
አይደል ለእንትን ነው፣ ለእንትን ነው ለቢው ነው።
አንቺ እንዳትሰድቢያት፣ ፎቶዋንም እንዳታረጊ፣ ልታፈምሻት ነው እንዴ? እንዳታደርጊያት አንቺ ፍቅርዬ ናት።
ቆይ ልጨርሰው ነበር። ከዛ እንዴት ልጁ እንደ አንገት ያዘችው ክርስቶስን በጣም ገርሞኝ ማናት?
የፈለገችዋን ታውራ። ተመለሽ ተመለሽ። የፈለገችዋን ታውራ። እህቷ ናት እኮ ማንም
እኛ አያገባንም። አዎ
ግን እንዴት ሌላ እንዴት ዝሙት የሰራው አብርሽ ነው ወይስ እሷ ናት? እንዴት ወንድ ልጅ ቤት አስቀምጦ እኛ አሁን ቤታችን ትተን ስንት ዓመት 7 ዓመት 8 ዓመት የተቀመጠ ሰው አለን እዚህ ጋር። ባለቤታችን ቤቱን ለምን እንደሚጠብቀው ለራሱ ለኑሮ ብለው ነው። እሱ 3 ቀን ሄዶ እስኪመጣ ድረስ 4 ቀን ሄዶ እስኪመጣ ድረስ ከቤቱ አውጥቶ ወደ ሌላ ወንድ ጋር ምን አስከደ? መጀመሪያ እሱ እህቱን ለምን አትቆጣጠርም? እንዴት ሚዲያ ላይ ወጥታ ደግሞ የጠፈጠፈ ሲጠፈጠፈ ለምን ዝምት ያለ ሰው እቹ እህቱ ናት። ሜላት ሩት መቼ ማና ወፍራማ ምን አገባት? ከምኑ ጋር ነው እህቱ ሆነችው? ከምኑ ነው ዘመድ ሆነችው? እሷ ጉራጌ፣ ያችኛው ትግሬ
ተቀብላለች።
እንደ ነችና ደሜ በጣም ተቃጠልኩ ዛሬ ክርስቶስን።
አትቃጣይ በእናትሽ፣ ይቺ ወሮ በላ ተይ አትቃጣይ።
ኧረ ወተት ጠጪ፣ ኧረ ወተት ጠጪ። ሀሊብ ነገር አጠገቧ የለም እንዴ?
እናቴ ትሙት።
አይደለም እነሱ ለእንት እሷማ ልጅቷማ ቶንጎ እንትን ሲጀምር እሷም አትፈልግም፣ እህቷም አትፈልግም። ዝም ብላ ነው።
ሲጀመር ሩታ ከእሱ ጋር እንድትሆን አይፈልጉም።
እህታማቾች ናቸው ማለት የሚያውቁት እራሳቸው ናቸው።
ቤተሰብ ልንገርሽ፣
እናንተ ረጋ በሉ።
አይ ከአባብላቸው እኮ ትረጃለሽ። እነሱ ከእሱ ጋር እንድትሆን በፍጹም አይፈልጉም።
ታዲያ ካልፈልጉ ለምን ልጁ ይወቅሳሉ?
ታዲያ እኛ ምን አገባን?
ይኸውልሽ እንደዚህ የሚባል ነገር አለ። የብረት ቀጥቃጭ ልጅ ምናምን የሚባል ነገር አለ በእነሱ ባህል።
ማን ያየ? ማን ሲቀጠቅጥ ማን ያየ?
እዛው ጎረቤት ናቸዋ።
ታዲያ ካዩ መጀመሪያ ለምንድን ነው አብሮ ሲሰሩ ለምን ዝም አሉ?
ግበት ኮንትራት ነዋ፣ የአንድ አመት ኮንትራት።
ታዲያ ኮንትራቱ ካለቀ መሄድ ነው እንጂ የ80 ሚስቱ ናት። ወረቀት ተፈረመ። ማነው ወረቀት የፈረመው? እኛ እዚህ
ወረቀት ቢኖረው ኖሮ ወረቀት ቢኖራት ኖሮ ወረቀት አለ ብላ አታወራም።
ወርቅነሽ ቀስ ቀስ በይ ንዴሽ የምትወጪው
ያለው ሰው አያወራም።
ጌታ ራሴ አሞኛል።
አሁን በእናታችሁ አሁንም አልለቀቁትም።
Okay፣ ቀስ በይ ቀስ በይ ረጋ በይ። ውሃ ጠጭ ውሃ ጠጭና ረጋ በይ።
ምንድን ነው የምታወሩት?
ቀስ በይ። ውሃ ጠጥተሽ ረጋ በይ።
እናንተ ቪዲዮ ተለቀቀ።
ረጋ ረጋ ረጋ።
አልተለቀቀም።
አይቼዋለሁ። በዚህ ያየው ነው አይደለ? አልተለቀቀም።
አይደለም ንዴሽን በአደባባይ አታሳይ። ማለት ንዴሽን እንደዚህ ንዴሽን በአደባባይ አውጥተሽ አታሳይ። ረጋ በይ።
አይዞሽ፣ እንዲህ ተረጋጊ።
አይዞሽ።
ወንድ ልጅ እኮ ነው። ሰው ልጅ እኔ ወደድኩን ጠላም ወንድ ልጅ ነው። ወንድ ልጅ ደግሞ ክብር ያለው ይኖራል። ወንድ ልጅ እንደ አህያ በየሴትና በየወንድ እያስጠፈጠፉ oh my God! ይሄ እኮ የወላይታ ወንድ ቢሆን ኖሮ ምን ላድርገው እንግዲህ።
አንቺ ልክ ነሽ። እኛ ሚዲያውን ነው የምናምነው። እንደ ሚዲያው ከሆነ ልክ ነሽ። አፈር ከድሜ ነበር የምናስበላት። ወንድ ልጅ አይመታም።
ምን ላድርገው እንግዲህ?
ወንድ ልጅ አይመታም፣ ክብር አለው።
ምን ላድርገው እንግዲህ?
በጉራጌም፣ በአማራም፣ በኦሮሞም፣ በወላይታም፣ በሆሳናም በሁሉም ብሔር ብሔረሰቦች ወንድ ልጅ ንጉስ ነው ለቤቱ።
ሆ
ወንድ ልጅ የቤት ራስ ነው። አይመታም፣ አይደረግም። ግን ቢሆንም
ግን እነሱ ፈቅደው እየሰሩ ነው።
ቢሆንስ እማ ቢሆንስ እንደ አህያ ተጠፍጥፈሽ እሱ ደግሞ
ፊልም አድርገውት ነው።
እንደ እነሱ ትወና ከሆኑ እየተወነ ነው ስራዬ ነው አያገባኝም ካለሽ አንቺ ምንድን ነው የምታደርጊው?
ሲያንስ
እና ግድ በግድ
አሁን ለማንኛውም ቪዲዮውንም አልለቀቁትም። እነሱም suspense አድርገዋል ሰዎቹን። እኔም ልቀቁኝ ልሂድበት። ሰዎች ምን አስባችሁ ነው?
ደህና ደሩ። እሺ ለማንኛውም ይቅርብኝ። እንደው ዛሬ
ወዳችኋለሁ። በጣም ነው የምወዳችሁ። የእኔ ፍቅር ያለሽ
ቆይ ግን ክርስቲ ለምንድን ነው ግን ቪዲዮ የማይለቀቀው? ምን ሆነው ነው? ወይስ ያችኛው ስታለቅስ
አሁን ተኩል ሰዓት ነው የቀረ።
እኔ ልደውል እንዴ?
20 ደቂቃ ይቀራል። 20 ደቂቃ ይቀራል።
ስሚማ ደግሞ እሷ በማመጣችው በማን ነበረ ስሙ? በሱ ቤት መታ ነበረች።
ረሞ ቤት መታለች።
ረጉ ቤት መታ ፎቶ ሲሰጡታት
እኔ አላየሁም እስካሁን አላየሁም። እንኳንም አላየሁም።
እኔ አይቼ መጣሁ። ጭራሽ አቤት አቤት።
ትነፍርቅ አድግታ ትነፍርቅ ታልቅስ። የእሷ እንባ እሷ ልብሷን ታጥብበታለች። እሷን እንደዛ ቤት ውስጥ ቀርቅረው ያስለቀሷት፣ አፍነው ያስለቀሷት፣ ውሸት የተሰራባት ያንን ሁሉ ፈንቅላ ግን ዛሬ ወጥታለች። የኛ ጀግና ዛሬ ዓለምን እያስደመመች ነው በስራዋ። ገና ትቀጥላለች።
አሁን እሷ እሷ አሁን የማን ነበረ ስሙ? ይሄ ማን ነው መላጣው?
ማን ነው?
ይሄ ማን ነው ጋዜጠኛው መላጣው ማን ነበረ?
ሰይፉ።
ሰይፉ። በሰይፉ እንታ ትቀርባለች አሁን።
በቃ ሰይፉን እንደውም እየገባን ፍቅርን አቅርብልን እንበል እንጨቅጭቅ።
አዎ እንጽፋለን። አዎ እሷ ትቀርባለች። ሲጀመር ታቀርባለች። ልጆቹ ይቀርባሉ ተብሏል።
አዎ በቃ ይቅረቡልን። እኛ ታሪክ እንፈልጋለን። ጥሩ ታሪክ ካላቸው ነው። ታዲያ ይሄ ለምን ደግሞ ሌላ ታሪክ ያመጣል? ደግሞ ምን ታሪክ አላቸው ብለው ነው ይላሉ ደግሞ።
ታሪክ አላቸው እና ይቀርባሉ። እናንተ ደግሞ
አለ አለ እንዴ የቆየ አለ ትንሽ እና ወጣሉና ነው ታሪክ የለም አለ እንጂ ለምንድን ነው የሌለ? አእምሮ
አለ እንጂ ለምንድን ነው የሌለው?
አሁን ዝም ብለሽ አስቃብጪ ወርቅነሽ፣ እኛ እናሽቃብጣለን። እንደዚህ አትናደጅ የኔ ቆንጆ፣ እንደዚህ ድረስማ አትናደጅ የኔ እናት። እነሱ የኔ mood እየያዙ
አዎ የእውነት አትናደጅ። አዎ ለምንድን ነው ንዴሽን በአደባባይ የምታሳይ?
እንዴ እንዴ እኛ
ደም የፈላ ጌታ
አሽቃባጭ ነኝ በይ።
እናጨበጭባለን። ያው ማነኝ ማነኝ
አጨብጫቢ ነኝ።
ማነኝ ማነኝ
እነሱም እንደዚሁ ናቸው።
አጨብጫቢ ነኝ።
እነሱም ስሙ ስሙ ማለት በዚህ ሰሞን ፍቅርን ሲሳደቡ የነበሩት ሁሉ አሁን ወደዚህ እየመጡ ነው። ይቅርታ እያሉ እኔ ምን አገባኝ አልጨነቅም እያሉ ወደዚህኛው እየመጡ ነው። እና እውነቱን ሲያዩ ሁሉም ስለሚያምኑ እስከዚሁ ረጋ ብላችሁ
እኔ ግን ፍቅርዬን ወንድ ብሆን የፈለገውን ብር አፍስሼም ቢሆን አገባታለሁ። በስመ አብ ወልድ።
ወይ የዚህን ያክል ነበር የእውነት አለሽ እሷን ለማግባት የሚያስችል ብር
እግዚአብሔር ወንድ ብሆን ግደይኝ፣ ወንድ ብሆን ግደይኝ። ስታምር እኮ ወገቧ ሲያምር፣ ቂጧ ሲያምር አስበሽዋል? እቺ ልጅ እያደገች ስትመጣ ስፖርት ስትሰራ ልጅ ስትወልድልሽ
ኧረ ፈጣሪ ወይ አይዋ
የሩታ እኮ ሰውነቷ በጣም ነው የሚያምረው።
ሂዱ ሂዱ ሂዱ፣ ተለቀቀ። ቶሎ በሉ ገልብጡ ቤቱን።
እውነትሽን ነው።
በእውነት
ገነት ተይ ተይ ረፊ ገኒ ተይ። አውቃ ነው አውቃ ልታባላ
የሩታ ቢያምርም ግን እንደ ፍቅር አይደለችም።
አልተለቀቀም።
ሁሉም ሰው ማለት የግሉ ተፈጥሮ አለው።
አዎ ያምራል፣ አያስጠላም።
የሆነ አንድ ሰው አዎ ሁሉም ሰው የየራሱ ተፈጥሮ
ግን የፍቅር ደግሞ ይለያል። የፍቅር እንደ ሞዴል ነች እኮ በቃ ሞዴል ነች ልጅቷ። እያት እስቲ በቃ እንዴት እንደው እንደምታምር ደግሞ ቀይ ነች እኮ።
አዎ ቀይ ናት።
አይ እኛ አያገባንም።
አገብታ ልጅ ስትወልድ
ማነኝ ማነኝ ጨብጫቢ ነኝ
ወይ አይሰማም?
ልጅ ከወለደች በጌታ በጣም ነው
አለቀቁትም። አሁንም anyways እኔ ልወጣ ነው ሰዎች።
ቆይ እንትን እንትን ነው ማለት አንድ ሰዓት ነው ወይስ 12:30 ነው አሁን?
20 ደቂቃ ይቀራል። 20 ደቂቃ ይቀራል።
አሁን 1 ሰዓት ከ5 ሆኗል በኢትዮጵያ።
1 ሰዓት ተኩል ነው የሚለቁት ድራማ ሁሌ ድራማቸው።
12:30 ብሎ እኮ ነው ያለው እሱ። አሁን የብዙ ሰው ስለተለቀቀ ይመስለኛል ብዙ ሰው ተለቋል።
ሰላምን ማ ቆይ እስቲ ስልክ ቁጥር ካገኘ ማናቸውን እልክልሻለሁ። ቆይ ለምንድን ነው የምትሄጂው እዛ?
አብዛኛው ቆይ ክርስቲያን ግን አብዛኛው ምንም ካላለ የምትሄጂው ለምንድን ነው?
አልተመቸሽም?
እ?
እስኪ ቆይ ዛሬ ቀለበት ቢያደርጋት ምን ትላላችሁ?
አለቀቁ
ቸኮልክ ነው የምንለው።
ምን ይሻልሻል?
በጎቹ ሳታጫጫ ቸኮልክ፣ በጣም ቸኮልክ፣ ይደብረናል። ስለ ቸኮልኩ ደብሮናል ነው የምንለው።
አዎ ሰርጉ እንደዚህ በቀላሉ
አይደለም እሱ ሜላይ መስለ አበባ ሰጥቶ ምናምን ዳግም በህይወት ስለመጣሽ በጣም ደስ ብሎኛል ብሎ ቃል ይገባታል ይመስለኛል።
ቃል መግባት ብቻ ሳይሆን ይቅርታ ድጋሜ ደጋግሞ ደጋግሞ ይቅርታ እያላት እኮ ነው።
ይመስለኛል። አዎ።
እሷም ይቅርታ ብለዋለች።
እሷ ምንም አላጠፋችም። እሷ ላይ ሸር ተሰርቷል። አልገባችሁም guys?
እሷ እኮ ይቅርታ አይደለም እኮ ያለችው፣ ይቅርታ አይደለችም እኮ ያለችው እሷ ወደኋላ እንመለስም አሁን ነው ያለችው።
ይቅርታውን ወደኋላ እንተወውና ችግር የለውም እንተወውና እንለፈው፣ ድጋሜ ብቻ እንዳይደገም።
አዎ
ገባሽ? በህይወቷ ላይ ያ የተዋሸው ውሸት ድጋሜ እንዳይደገም የኋላውን ትተን የፊት ለፊቱን እናጠንክረው ነው።
እሱ ደግሞ ለዚህ እኮ ነው አንቺን የምወድሽ አላት።
አዎ ነገር አታካብድማ።
ማካበድ አትወጂም ብሏታል።
ፍቅር እኮ ለዚህ ነው የምወዳት አላት።
ዝም ብላ በየቦታው እየሄደች እወድሃለሁ፣ አፈቅርሃለሁ ባሌ አትልም።
የእውነት ወንድ ልጅ እኔ አይቼዋለሁ፣ ኮራ ያለች ሴት ነው የሚወደው።
አረ ወንድ ልጅ አታውቁም። ወንድ እንደው በእናታችሁ ጀነን ስትል
እንዴት ራሱ ማለት ከአንደበቷ አፈቅራለሁ የሚለውን ቃል ለመስማት ራሱ ብዙ ማድረግ አለበት አለ ልጅ ልክ እንደዚህ አይነት ነገር ነው። እንዲሁም አሁን ላይ ፍቅር የለም ብለው የሚያስቡት ወንዶች እንትን ነው። ሁሉም ሰው አፈቅራለሁ በቀላሉ አፈቅራለሁ ስለሚላቸው ፍቅር የለም ይላል።
እናንተ ምን ሆናችኋል? አሁን በቲክቶክ ራሱ አፈቅርሻለሁ አፈቅርሻለሁ ወድሻ ዝም ብሎ ሰው አፈቅርሻለሁ ይባላል። ታምናላችሁ?
አዎ ልክ ነሽ። እንደዚህ
አትመኑ። እንደዚህ እኮ እየተባለ እኮ ነው።
እና በዚህ ምክንያት መተማመን ጠፍቷል። በዚህ ምክንያት መተማመን ጠፍቷል።
እሱ ግን የሚገርመኝ ነገር አብርሃም በጣም ቸኮለ ወደ ፍቅር ጋር መሄድ፣ ከድሮ ፍላጎት አለው መሰለ ማለት ነው። ፍላጎት አለው ማለት
እኛ ሚዲያውን ነው የምናምነው። ይቸኩል ይቸኩል ይቸኩልልን።
እናንተ ፉፉ እኮ ተናግሯል።
እንዲያውም እንትኑ ሳይረጋጋ ብሎ እንኳን ነው ማለት ቀስ ብሎ አማክሮማ ቢሆን ይህን ያክል ነጎድጓድ አይወርድም ነበር፣ መብረቅ አይወርድም ነበር።
By the way ከፉፉ ጋር ምንም አይነት የሌላ ነገር ግንኙነት የላትም ልጅቷ።
አዎ ማለት ጠይቋት ነበር፣ ግን እሷ መልስ የሰጠችው አይመስለኝም።
መሰለኝ።
No፣ እንደዚህ አልጀመረችም። ምንም ገና አልጀመረችም ከሱ ጋር፣ የእውነት ያስታውቃል እኮ።
አዎ እንትና ፉፉ ምርጥ ወንድም ነው፣ የእውነት ምርጥ ጠበቃ ነው።
አዎ እንደውም ፍቅር አሁን ፍቅር ከአብርሃም ጋር ብትሆን ፍቅር አትሰደብም።
በጣም አጠግባ ነበር።
ምክንያቱም ምንም አይነት ከሱ ጋር አላደረገችም። አብርሃም ደግሞ ወንድ ልጅ ነው፣ ወንድ ልጅ ያደርጋል። ምን ይላል ምን ይላል፣ ያው ተመልሶ ወደ
ሲጀምር እንኳ የእውነት አልተጋቡም። የውሸት ገና ሀሳብ ነው።
አይደለም። ባለፈው እኮ ፉፉ ጋር Prank አርግዣለሁ ብላ prank ስታደርገው እኮ እኔና ባንቺ በዓል ምንም አልተፈጠረም፣ እንዴት ነው የምታደርግ? ከማን ነው የምታደርግሽ ብሏታል እኮ።
አዎ አይ አልተፈጠረም።
አየህ፣ እሷ ደግሞ አርግዣለሁ ያለኝ ምንም እንዳልተፈጠረ
ምንም
ፉፉ እኮ በጣም ቆንጆ ነው ሙስሊም ባይሆን።
በአደባባይ እንዲወጣላት ፈልጋ ነው።
ፉፉ
ምን ማለት ፈልገሽ ነው? ምንም አልተፈጠረም እኮ እኔና አንቺም እናውቃለን ይሄን አላት። ምንም አልተፈጠረም።
ፉፉ እኮ በጣም ነው የሚያምረው።
አዎ ምርጥ ልጅ ነው።
ቆንጆ ነው። አመልሽ አጋ ቁመት አለው።
ተለቀቀ እንዴ? አልተለቀቀም። ወይኔ ጉዴ! እናታችሁንና እንደዚህ suspense ያደርጉናል።
ጎጎሽ መጥፎ ነገር እንዳይሆን አንቺ እንዳትይ።
እንዲህ ተለብሶ መጥፎ ነገር አለ እንደ አንቺ ደግሞ ዝም በይ።
አይ የሆነ ነገር ዛሬ ቤታ የሆነ ነገር አድርጎታል። እንትኑን የእሱን ማለት ነው ከ community ው።
እስፋልት ሁሉ አበባ ጎዝጉዞ መኪና ውስጥ ሊያስገባት
አይተን እንፈርዳለን።
ብያችሁ ነበር እንኮ ማለት ብያችሁ ነበር። የእሱን ቻናል ለማጥፋት ሁሉም ተዘጋጅተዋል። በዚያኛው የሆነ ግማሽ ሰው ማለት የተወሰነ ሰው
አይደለም። ብዙዎቹ ለካ የሩታና የሱ ፎቶ በቲሸርት የተሰራ ያቃጥሉ ነው።
አይደለም እንትን follow ዋቸውን ራሱን ለማንሳት off ገብተው off አርጉ off አርጉ የሆነ ሲባባሉ ነበር። በጣም ማለት ነው ልባቸው የተሰበረ
ጭራሽ እሱ እኮ 26 ገባ፣ 3 26 ገባ።
አይደለም የሱ ቻናል አድጓል። ማንም አያንቀሳቅሰው።
አዎ፣ ልክ ነሽ። አድጓል ግን
በጣም ፍቅር እየመጣለች ደግሞ more ያድጋል። የእሷ ደግሞ ወደ ስንት ነው የገባው? ወደ
እንዲሁም ማለት እሷ ስትመጣ ብዙ ሰው ለማየት የማያውቃቸውን የማያያቸው ብዙ ሰው ነው። እንደ እኔ ከእኔ ከራሴ ጀምሮ ብዙ ሰው ሰምቻለሁ።
አይደለም እሱ እኮ 200 ሺህ ነበረ። ጽጌና ዳኒ ይዞ ዳኒና ጽጌ ከመጡ በኋላ ራሱ እኮ 300 300 ሺህ ገባ እኮ በአንዴ።
እነሱ እኮ ታዋቂ ናቸው፣ ሲጀመር ታዋቂ ናቸው። Guys ቻው በቃ ደህና ደሩ። እሺ ማለት በኋላ እንገናኛለን። ቻው በቃ በእውነት አሁን ልውጣ።
ከተለቀቀ ንገሪና በዚሁ እንዳትጠፊ የራስሽን እያየ
አልጠፋም፣ እኔ አልጠፋም። አሁን ልወጣ ነው፣ በቃ ልሄድ ነው ወደ ስራ።
Okay።
እዛ ሆኜ ደግሞ እንቀደዳለን።
ቻው።
ቻው በቃ ሰላም፣ ወዳችኋለሁ። የእኔ ፍቅርንም ቻው ባይልኝ፣ follow መልሺ ባያት።
እሺ።
ቻው።
እሺ ቻው።
እሺ ቻው።
ደህና ደሪ።
ወጣች።
ማነኝ ማነኝ አጨብጫቢ ነኝ።
ወይኔ ጉዴ አይለቀቅም። አጨብጫቢ ነኝ።
ዛሬ ቆይ ለምንድን ነው ያልመጡት?
አዎ ማነኝ ማነኝ ትጀምር።
ኧረ ተው ነው፣ ኧረ ተው ነው።
ጠበቅነ ጠበቅነ። አሁንስ መጠበቅ ነው እንዴ? ምንድን ነው መጠበቅ? ያን ያክል ከባድ ነው እንዴ? ጉድ።
እኔ እኮ በቃ ደከመኝ።
አዎ ግን እንኳን ግን እንኳን ስትጠብቂ አንድ ሰዓት በቃ 24 ሰዓት ናት። 24 ሰዓት ሙሉ ሌትና ቀን ነው።
በጣም ወላሂ በጣም
አንድ ሰዓት በጣም እንደ መጠበቅ ከባድ ነገር የለም። በነገራችን ላይ እነዚህ ራሱ እንደ ፍቅራቸውን እስካሁን ጠብቀው እስካሁን ልባቸው እየመታ እንደሆነ ገርሞኛል። አንዳንዴ
ደግሞ እኮ ስንት ሰው እንደሚጠብቃቸው ታውቂያለሽ? ብዙ ሰው እኮ ነው የሚጠብቃቸው።
አዎ በጣም ብዙ ሰው ነው የሚጠብቃቸው። ግን እንደዚህ ተስፋ ያስቆርጣል። እንደ ጠብቀሽው ሲቀር የጠበቅሽ
አዎ።
አሁን ለነገ ተደርጓል ብሎ ቢፖስቱ ምን ትሆናላችሁ?
ነገ እንዳንገባ ነው ምን ሆነው፣ ግን እንገባለን። ጉጉት ስለሚይዘን እንገባለን። ግን ቢሆንም አንዳንድ አይደል እስከ ነገ የሚጠብቅ ሰው አለ ብዬ አላስብም።
እኔ ውስጥ ላይ ገብቼ ልስቲ።
በቃ ግቡ እንውጣ። ምን የልወጣ ነው ገኒ
እሺ በቃ እና ደህና ሁኑ።
የኔ ፍቅር እየወጣነ ነው።
በኋላ እንገናኝ።
እሺ ደህና ደሪ ከሰማሽን።
በኋላ እሺ ደህና ደሪ።